እኔ ላሳይህ፣ አንዴ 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 ጌርሳም፣ አንዴ እኔ ላሳይህ ከፍቼ።
ዶክተር ዳኒ ቀጥል።
ዳንኤል አንዴ ቆይ፣ አንዴ ማን ዳንኤል አንዴ ትቀጥላለህ።
እስኪ ያሳርፈኝ። እናንተስ ለአራት ስትመላለሱብኝ አይደል?
ጌርሳም መጽሐፍ ቅዱስ ብቻ sola scriptura Bible alone የሚለው
መጽሐፍ ይሄው 66ቱ መጽሐፍ
ቀኖናን ያሳየህን።
Preface to the Books of the Vulgate by Jerome 53 chapter 53 ላይ chapter 53 ላይ 66
ቀኖናን ያሳየህን። ጌርሳም እዚህ ውስጥ ያለው ህዝብ ሙሉ የጠበቀው ተመስገን የጠየቀ
66 መጽሐፍና አፖክሪፋ መጽሐፍ አፖክሪፋ ብሎ label
በቤተክርስቲያን አባቶች ዘንድ ይታወቅ ነበር ወይ መጽሐፍ ቅዱስ ብቻ የሚለው እንጂ 66 ቀኖና የሰራው ማን ነው ወይንስ አይደለም የሚል ጥያቄ አልነበረም። ተመስገን የጠየቀ ትምህርቱ መጽሐፍ ቅዱስ ብቻ የሚለው teaching ትምህርቱ በአባቶች ዘንድ አለ ወይ፣ በአባቶች ዘንድ አለ ወይ ብሎ ነበር የጠየቀ። አንተ የመለስክለት ቀኖናን የመለስክለት።
አዎ አለው ብዬ እኮ ማስረጃ መጣው ልደት።
አለበት ማለት ነው።
ዳኒ
እኛ የጠየቅነው መጽሐፍ ቅዱስ ብቻ አንብቡ፣ ሌላ ነገር አታንብቡ የሚል እኮ አይደለም።
Okay ወይ ዳኒ እሺ በል እስኪ የት አለ አሳየን።
ጥያቄው ይኸውልህ ዳኒ፣ ጥያቄው መጽሐፍ ቅዱስ ብቻ አንብቡ አይደለም ጥያቄው። መጽሐፍ ቅዱስ ብቻ የሚል አስተምህሮ ስጠን ነው። ከአባቶች ማን የተናገረው ነው። እሱን ብቻ አንብቡ ሳይሆን መጽሐፍ ቅዱስ ብቻ የሚል እሱን ስጠን ነው።
ያልክበት ቦታ አሳየን። እሺ አንብበው።
ይኸው እዚህ ጋር sorry 10 ቁጥር ማለት ነው። 10 ቁጥር እንግዲህ 8 እና 9 ቀኖናውን ይዘረዝርና 8 9 ቀኖናውን ይዘረዝራል። 10 እንደዚህ ይላል። I beg you my brother ይላል። I beg you my brother እሰማለሁ አለም to live among these books ከነዚህ መጽሐፍቶች ጋር እንድትኖር እለምንሃለሁ። To meditate upon them meditate እንድታረጋቸው እንድታሰላስላቸው and to know nothing else, nothing else ነው የሚለው brother እዚህ ጋር ብቻ ማለት ነው። And to seek nothing else ነው የሚለው፣ nothing else። ስለዚህ alone የሚለው ማለት nothing else ከሚለው ጋር አብሮ ይሄዳልና ይሄን ያለበት ምክንያት ምንድነው? 9 ቁጥር ላይ እዚህ ጋር እንደምታየው የአዲስ ኪዳኖችን ዘረዘረ 27
አይደለም። አይደለም።
እንግሊዝኛ እንደዚህ ነው የምታነበው ዳኒ?
እንግሊዝኛችንም ዳኒ አይልም እንደዛ።
9 ቁጥር ላይ የአዲስ ኪዳን
ዳኒ ቆይ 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 ቆይ።
ተሜ አንተ ነህ?
ጎግል ማድረግ ስለቻልክ ሳይሆን እንግሊዝኛ እንደዛ እያለ አይደለም።
ተሜ የማፈቅርህ
እንዴት ነው እያነበብክ ያለው?
ተሜ የማፈቅርህ እስቲ ተርጉምልኝ። ውድ የኔ ውድ እስቲ ተርጉምልኝ። ያው እንዴት ነው የሚለው?
ቆይ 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 ዳኒ ቆይ ቆይ ቆይ
አንተ የተሻልክ ነገር አለ።
ቆይ ፖለቲካውን እንተወውና ዳኒ ተመለስ፣ ወደ ላይ ተመለስና ቆይ ዳኒ እሱን ተወውና
አንብበኝ የማከብርህ No, አይ ተሜ ነው የሚያወራው። አንተ mute አድርግ፣ ከዛ ከአንተ ጋር እንቀጥላለን። ተሜ አውራ። እንዴት ነው ነገሩ? አንተ ሰው አታከብርም እንዴ?
ከኔ ጋር እኮ ነው ማውራት የጀመርከው አንተ። ሙፍቲ ሳለ እንዴ? ና ቀጥል፣ ና ቀጥል። የማፈቅርህ የምወድህ ሌላ ነገር
አንተማ ትክክል ነህ ብለኸኛል። እሱ ትክክል አይደለም ስላለ ያሳየን።
አላልኩህም። እኔ አላልኩህም። የቱ ጋር ነው ትክክል ነው ያልኩህ? እኔ ምን ሆነህ ነው? አንብብ። I beg you My dear brothers I beg you አንዴ እባክህ አንተ ሰውዬ።
አንተ ብለሃል፣ ተሜ ነው ያላለው። ተሜ
ይኸውልህ ዳኒ
ያው አንብብ።
ከእኔ ጋር ነው ውይይቱን የጀመርከው።
ብለህ አንጀቴን ስለበላ ነው mute ያደረኩልህ። ልደት ራሱ አዎ ብሎ ትርጉሙ እንደዛ ነው ብሎ ቢል እኔ ልደት ራሱ ትክክል እንዳልሆነ ነግረዋል። የማፈቅርህ የምወድህ ብለህ አንጀቴን በልተኸኝ እንደገና mute ካረኩልህ በኋላ ሌላ ነገር እንዳትሰራ፣ ሌላ ፖለቲካ።
ችግር የለም።
ወንድሞቼ እሺ I beg you ለምን እሺ አንብበው አንዴ እባክህ።
እኔ ተሜ በጣም ነው የምወድህ። ተሜ በጣም ነው የማከብርህ።
ኧረ እባክህ ወደ ሀሳቡ ሂድ።
ራስ አንብብ፣ ራስ አንብብ። ያው
እኔማ እያነበ I beg you dear my brother to live among እሺ among these books to meditate upon them to meditate upon them Meditate
To meditate.
To meditate.
I'm sorry, to meditate.
To meditate.
Yeah, I'm sorry, ስለሸፈነኝ ነው እጅ። To meditate upon them አይታይም። አሁንም እጅህን ራቅ አድርገው። To know nothing else።
ወይስ
አንዴ ይቅርታ። እሺ፣ to know nothing else። እሺ፣ does not such። እሺ፣ to seek nothing else። Okay, to do nothing else, to see nothing else, to seek nothing else ይላል። አይታይም። ኧረ በስነ ስርዓት።
እና ከዚህ በላይ ምን ፈለክ brother? ከዚህ በላይ ምን ፈለክ? ምንም ነገር አትጨምሩ፣ ይሄንን ብቻ እንትን አድርጉ ያለ ነው።
አንዴ ቆይ፣ አንዴ ቆይ። አረ በኢየሱስ ክርስቶስ ስም አንተ በእርግጠኝነት በጣም ምንም ሰው ምንም እንደው በስተት እንኳን basic የእንግሊዘኛ እውቀት እንኳን የሌለው ሰው ብታገኝ ገደል ነው ይዘህ የምትገባው። ለምንድን ነው የእግዚአብሔርን ቃል ወይም ደግሞ የአባቶችን ሀሳብ አንተ ጭንቅላት ውስጥ ባለው ልክ የምጠመጥመው? Bible
It's not a difficult question by the way.
check ማድረግ ይኖርብኛል brother።
እንዴ፣ ጀሮም ነው እያለን መልሱ እኮ ጀሮም እኮ ነው።
እንደለያቸው አውቃለሁ፣ ግን የሆነ specific brother check ማድረግ ይኖር።
ጀሮም ራሱ
ቪዲዮ ላጠፋ ነው ወገኖች። Screenshot የምትወስዱ ሰዎች ካላችሁ screenshot ውሰዱ። ቪዲዮ አጥፍቼ ጥራት እንዲኖረው ማለት ነው። አንድ፣ ሁለት፣ ሶስት፣ screenshot። Okay።
እሺ፣ አሁን የኔ ጥያቄ እኮ
እሺ፣ ምናልባት አሁን ከተሻለ ብዬ ነው፣ ለኔትወርክ ብዬ ነው ያጠፋሁት።
እሺ፣ ችግር የለውም፣ ይገባኛል። የኔ ጥያቄ እዛው መጽሐፍ ቅዱስ አዘጋጀው በምትለው መጽሐፍ ቅዱስ ላይ ከፍሎ ሰባቱን የጨመረው ጀሮም እኮ ነው።
ዴቭ እየተናገረ ያለው ነገር አይሰማኝም በእውነት። Okay፣ እሺ።
እሺ፣ አሁን ይሰማል ወንድማችን?
ይሰማል ግን?
አሁን ይሰማል። አሁን ተሰምቶኛል። እሺ ቀጥሉ።
እሺ፣ ዳዊት ጨርስና።
እሺ፣ አይ የሰባቱን እዛው ውስጥ እኮ ያስቀመጠው ጀሮም ነው። የከፈላቸው እሱ ነው ብለሃል አይደለ?
So ጥያቄ ምንድን ነው ዴቭ?
እሺ፣ የከፈላቸው ማን ነው?
እውነት ነው። አዎ።
ምኑ ነው እውነት?
ጀሮም አልኩኝ እኮ ነው። ጀሮም የ Hebrew ና የግሪክ የሆኑትን ብሎ ከፋፍሏል። Septuagint ና ከ Septuagint ውጭ ያሉትን ብሎ ከፋፍሏቸዋል።
እዛው Vulgate ላይ?
እዛው Vulgate ላይ ምንም እንኳን ቋንቋው ላቲን ቢሆንም የ Hebrew origin ያሉትን 66ቱን ጨመረ፣ ሌሎቹን ደግሞ በመካከል አደረገ። ስለዚህ ጥያቄ ምን ነበር?
እሺ፣ ምን እንዲደረግ ነው የጨመረው?
እንዲነበብ ነው፣ ግን inspired አይደሉም፣ canonized አይደሉም ብሏል።
አይ ጨርሻለሁ፣ ጨርሻለሁ። ሌሎች ወንድሞች
Inspired አይደሉም ብሏል።
እንዲነበብ ዋናው እሱ ነው ሀሳቡ።
Okay፣ ለማንኛውም እኔም ጨርሻለሁ ወገኖች። በዚህ መልኩ ቪዲዮ ሰርቻለሁ፣ ገብታችሁ ይዩ።
ዳኒ፣ ማስታወቂያውን ትተውና ብቻ የሚለው ግን እንደሌለ ግን ታይቷል አይደል ዳኒ?
አመሰግናለሁ። ማስታወቂያም ያስፈልጋል brother።
ማስታወቂያ
I beg you meditate upon them to know nothing else and to seek nothing else። ከዚህ በላይ መጽሐፍ ቅዱስ ብቻ ማለት ምን ማለት ነው?
ሌሎች መጽሐፍቶች
ሌሎችም አባቶች እንደዚህ ብለዋል። ይሄ ብቻ አይደለም።
ቆይ አዳምጠኝ። ቆይ ቆይ ዳኒ፣ ሌሎች መጽሐፍቶችን እንዳትቀበሉ ማለቱ ነው ይሄ ማለት? መጽሐፍ ቅዱስ ብቻ ማለቱ ነው ይሄ?
ነው። ሌላ ታሪክ ማንበብ ትችላለህ፣ መብትህ ነው።
ቆይ ለምሳሌ
ግን inspired የሆኑት እነዚህ ብቻ ናቸው ብሏል። ይሄ ደግሞ የጀሮም ብቻ አይደለም።
ለምሳሌ ጀሮም፣ ቆይ ቆይ፣ ጀሮም ለምሳሌ ሄልቪዴስ ለተባለው መናፍቅ The Perpetual Virginity of Our Blessed Mary ብሎ የጻፈው መጽሐፍ አለ አይደለም? ጀሮም አለ የለም?
You're right፣ ጽፏል። አዎ።
እሺ፣ ይሄ መጽሐፍ ትቀበለዋለህ አንተ?
አለ፣ ጽፏል brother።
ትቀበለዋለህ ወይ?
አልቀበለውም።
እንዴ ጀሮም ታዲያ ሌላ መጽሐፍ ቆይ ቆይ፣ እሺ ቆይ ዳኒ፣ ሌላ መጽሐፍ አትቀበሉ እያለ ከሆነ፣ sola scripture እያለ ከሆነ ጀሮም እንዴት ሌላ መጽሐፍ ይጽፋል ታዲያ? The Perpetual Virginity of Our Blessed ለምን ይጽፋል ታዲያ? እንዳንቀበለው ነው?
Perpetual Virginity ን ወስዶ፣ Proto Evangelium of James ን ወስዶ ቀኖና ውስጥ አልጨመረውም። Brother፣ Proto Evangelium of James ይባላል መጽሐፍ እና እሱን ወስዶ ቀኖና ውስጥ አልጨመረውም።
ቆይ ይኸውልህ፣ አሁን አንተ እንደምትለው ዳኒ፣ አንተ በምትለው መንገድ አሁን አንተ የጻፍክ፣ አሁን ያመጣኸው ይሄ epistle ላይ፣ ይሄኛው ጦማሩ ላይ sola scripture ለማለት ፈልጎ ከሆነ እንግዲህ ይሄን የተናገረው ጀሮም ነው። ይሄን የጀሮም ሀሳብ እቀበላለሁ ነው እያልክ ያለው። ጀሮም እኮ ታዲያ የጻፈው ይሄን ብቻ አይደለም እኮ የሚገርመው።
እቀበለዋለሁ፣ ግን Proto Evangelium of James ን ቀኖና ውስጥ አልጨመረውም።
ቆይ ቆይ፣ The Perpetual Virginity of Our Blessed Mary የተባለው መጽሐፍ፣ የእመቤታችን የቅድስት ድንግል ዘላለማዊ ድንግልና ብሎ ለሄልቪዲስ የመለሰው መጽሐፍ ራሱ ጀሮም የጻፈውን፣ ጀሮምን እኮ እዚህ ጋር ስትሆን እቀበልሃለሁ፣ እዚህ ጋር ስትሆን አልቀበልም እያልከው ነው።
እዚህ ጋር ያለው inspired ቀኖና ነው፣ እነ ጳውሎስ የጻፉትን ነው። እዚህ ጋር ግን ጸሐፊው ማን እንደሆነ የማይታወቅ Proto Evangelium of James የሚባል ሐሰተኛ መጽሐፍ ነው። እዛ ላይ ተመስርቶ ነው የጻፈው።
አሪፍ ሀሳብ እኮ አምጥተሃል። ጀሮም ምን አላለ ቅድም ዳኒ? ከነዚህ መጽሐፍት ውጪ ሌላ አታንብቡ ብሏል አይደል? እንደዛ ነው ያልኩህ አይደለ ዳኒ? Okay፣ ሌላ አታንብቡ ብሎ ሰዎች ሊጽፉት ሊያነቡት የሚችሉትን መጽሐፍ ታዲያ ለምን መጽሐፍ አስፈለገው? Perpetual Virginity of Saint የድንግል ማርያም ዘላለማዊ ድንግልና ብሎ መጽሐፍን የጻፈው ታዲያ ሰዎች እዚህ ጋር ከመጽሐፍ ቅዱስ ውጪ እንዳታነቡ ብሎ ከተናገረ ለምን ሌላ መጽሐፍ ጽፎ ታዲያ ለሰው መስጠት አስፈለገው? እዚህ ጋር አታንብቡ ከመጽሐፍ ቅዱስ ውጪ ይላል። እዚህ ጋር ደግሞ የድንግል ማርያም ዘላለማዊ ድንግልና ብሎ የጻፈው ሰዎች እንዳያነቡት ነው እንዲያነቡት ነው?
ማብራራት ይፈቀድልኛል? Mute አድርግ።
እንዲያነቡት ነው እንዳያነቡት ነው ዳኒ?
እኮ ማብራራት እንዲችል
ቆይ፣ በመጀመሪያ ደረጃ የድንግል ማርያም ዘላለማዊ ድንግልና ብሎ የጻፈው ሰዎች እንዲያነቡት ነው ወይንስ እንዳያነቡት ነው?
እኮ ማብራራት እንድችል mute አድርግልኝ።
መልስልኝ አንዴ። እንዲያነቡት ነው እንዳያነቡት ነው የጻፈው?
አጭር እኮ ነው መልሱ። ይኸው አውጥቼልሃለሁ።
ጀሮም እኮ አታንብቡ አላለም brother።
አንዴ አሁን አታንብቡ ከሌላ ከመጽሐፍ ቅዱስ ውጪ ሌላ አታንብቡ አላልክም እንዴ ዳኒ? ለምን ሀሳብ የምቀይረው?
ቀኖና ውስጥ አልጨመረውም brother። እንግዲህ እንደዚህ በሰበር
ትቀበለዋለህ? ጥሩ ቆይ ልደት፣ ቆይ እንደውም እንደ አዋልድ መጽሐፍ ትቀበለዋለህ? ቀኖና ውስጥ አልገባም። ይሄን ትቀበለዋለህ መጽሐፉ?
እሱ Gnostic ና ሐሰተኛ መጽሐፍ ነው። በጀሮ ከፈለክ በዚህ መጽሐፍ ላይ ከፈለክ debate እንግባ brother።
መድኃኒዓለም፣ ቆይ ቆይ ቆይ፣ ይሄ መጽሐፍ የጻፈው ጀሮም ነው አይደለም?
በ Pseudo John's
እሺ
ነው። Proto Evangelium of James ግን እሱ አልጻፈውም።
ይሄን The Perpetual Virgin Our Blessed Mary ጀሮም አልጻፈውም።
ይሄ Perpetual Virginity ን ጀሮም የጻፈው በ Proto Evangelium of James ላይ ተመስርቶ ነው። Proto Evangelium of James ደግሞ
አይደለም ጥያቄ
እኮ ቀኖና ውስጥ አልጨመረውም። ጀሮም እዚህ ጋር ተሳስቷል።
እንደ አዋልድ መጽሐፍ ትቀበለዋለህ? ቀኖናማ አለ። ቆይ ይሄ እንደ አዋልድ መጽሐፍ ትቀበለዋለህ?
ይሄ መጽሐፍ እኮ ጸሐፊው የማይታወቅ፣ manuscript ኡ እስከ 150 ድረስ ያልተገኘ መጽሐፍ ነው።
በቃ ይኸው
እንዴት ነው ነገሩ brother? እየለየን እንጂ አንድም scholar በዓለም ላይ አንድም scholar ጀምስ ማነው ጸሐፊው? Proto Evangelium of James
ጀሮም ቆይ ይኸውና ጀሮም ነው፣ ይኸው እና ይኸው እያወጣሁልህ እኮ ነው እኔ። ምን ጥያቄ ያለው? ጀሮም የጻፋቸው መጽሐፍቶች ዝርዝር ውስጥ እኮ
ጀሮም አልጻፈም አላልኩም እኮ። Okay፣ አልገባህም ማለት ነው። ጀሮም አልጻፈም አላልኩም brother፣ ስማኝ። ጀሮም ጽፏል፣ ግን ጀሮም የጻፈው በ Proto Evangelium of James ላይ ተመስርቶ ነው።
እሺ፣ ቆይ ጥሩ በጣም። ለ The Life of Hilarion የጻፈው መጽሐፍ ትቀበለዋለህ የጀሮምን?
እንደ መጽሐፍ ቅዱስ አይደለም ግን እቀበለዋለሁ እንደ መጽሐፍ።
ታዲያ ቆይ ጀሮም፣ ቆይ አንድ ነገር ልጠይቅ እስቲ። እነዚህን ሁሉ መጽሐፍቶች ጽፏል። ይሄ አሁን ማሳየ list ላይ አዳምጠኝ፣ አዳምጠኝ። ቆይ ይሄን ሁሉ መጽሐፍቶችን ጽፏል። እንግዲህ ጀሮም ብዙ መጽሐፍቶች አሉት። እንግዲህ list ኡን ያሳየው ነው።
ምክንያቱም ቀኖና ውስጥ የጨመርኳቸው እነዚህ ናቸው። ሌሎቹን ግን ማንበብ ትችላላችሁ። ዋናው ቀኖና ውስጥ ያለ ነው እያለ ነው ያለው።
ትቀበላቸዋለህ? ግን መጽሐፍቶቹን ትቀበላቸዋለህ
እንጂ ከኔ በኋላ የሚጻፉ
አይ ራሱ የጻፈው ነው። ይሄ ራሱ የጻፈው ነው። ከሱ በኋላ ሳይሆን ራሱ የጻፈው ነው። ትቀበለዋለህ? ባጭር ነው። እቀበለው አልቀበልም ነው ዳኒ።
ራሱም የጻፈውን ቢሆን ቀኖና ውስጥ እንዳሉት እንደ ማቴዎስ፣ ማርቆስ፣ ሉቃስ አይደለም የምናየው brother። እንደ ማንኛውም
አዋልድ መጽሐፍም ይሁን ጥሩ። እስኪ ለምሳሌ ይሄንን እንደ አዋልድ መጽሐፍ እንደጻፈ ትቀበለዋለህ?
Of course ጀሮም ነው የጻፈው አለኝ። ቤቴ እኮ አለ። ከፈለግ Gospel of Thomas ም አለ እኔ ጋር።
ጥሩ በቃ። ስለዚህ አሁን አንተ የእመቤታችን ዘላለማዊ ድንግልና
ቅድም ያልከው Gospel of Pseudo Matthew ጭምር አለኝ።
ጥሩ ዳኒ፣ ቆይ ችግር የለም ይኑር። አሁን ጀሮም የጻፈው the perpetual ማለት ዘላለማዊ ድንግልና sustainable የሆነ የማያቋርጥ ዘላለማዊ ድንግልና እንዳላት ለሄልቪዴስ ያ ሁሉ ሞግቶ የመለሰው መልስ ከዮሴፍ የወለደችው ልጅ የላትም ዘላለማዊ ድንግል ናት ብሎ የጻፈውን ይህን መጽሐፉን ትቀበላለህ?
Actually እዚህ ጋር miss አድርገሃል። ዘላለማዊ ድንግልናና ማርያም ሌላ ልጅ የላትም ይለያያል።
አሃ ምንድን ነው ያለው ጀሮም?
ዘላለማዊ ድንግልና ማለት ኢየሱስ ክርስቶስ
ቆይ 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 ርዕሱ ቆይ ርዕሱ
ዘላለማዊ ድንግልናና ማርያም ሌላ ከኢየሱስ ሌላ ልጅ አላት የላትም ይለያያል።
አይደለም። ቆይ ዳኒ
አንተ ነህ የጀመርከው፣ እኔ እኮ አይደለሁም።
ችግር የለውም። እሺ ይሄንን መጽሐፍ ትቀበሉ አትቀበሉም? በአጭር ቃል።
ጀሮም እዚህ ጋር ተሳስቷል።
እሺ ፈለገ የምትጠይቁት ካለ ጠይቁ። እንግዲህ ጀሮምን እኔ ማመጣውን የጀሮምን መጽሐፎች ተቀበሉኝ።
አይ ዳኒ፣ ቆይ ቆይ፣ አንድ ጥያቄ አለኝ ለአንተ።
የለም። በአጭሩ ወንድማችን ዳኒ።
እሺ።
እሺ፣ አንድ ጥያቄ አለኝ። Are you familiar with the Council of Jamnia?
Yeah, yes, familiar ነኝ፣ ግን በጣም በጥልቅ አንብቤ exhaustive እውቀት አለኝ እያልኩ አይደለም። አራት መጽሐፍ ነው የነካኩት አይደል? ምንም
Council of Jamnia በእስራኤላውያን ዘንድ የተደረገ ከ70 ዓመተ ምህረት በኋላ ነው። እንደ canonization
Yeah, 90 ላይ የሚል 90 የሚል አንብቤ ያለው brother።
Yeah, scholarship ኡ ይለያያል every day። Official council ባይኖርም ጃምኒያ ግን እስራኤላውያን after the 70 century the temple was destroyed እስራኤላውያን ተሰብስበው ጃምኒያ ገቡ አለ። እዛ ላይ የብሉይ ኪዳን canonization እንዴት ነው ያወጡት ታውቋለህ?
Council of Jamnia መጀመሪያ significant ም አይደለም። በነገራችን ላይ ጥቂት ሰዎች ናቸው።
Significant አይደለም?
አቤት፣ significant አይደለም ነው።
ጀሮም Old Testament
ጥቂት ሰዎች ናቸው ይናድርጉ።
ቆይ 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 ቆይ፣ ጀሮም Old Testament የእስራኤላውያንን canon ይዞ ነው translate ያደረገው አይደለ?
Yeah, የ Hebrew scripture ኦች ማለት ነው። የግድ የጃምናውን
Hebrew scripture ብቻ አይደለም።
ተጠቀመ ማለት
No, okay, so you're not familiar. ስለዚህ I encourage you to read more about this. በ Council of Jamnia የተከሰተው ምንድን ነው? እስራኤላውያን ተሰብስበው after the second temple was destroyed ተሰበሰቡና የኛ መጽሐፍ canonize እናደርገው ብለው ሶስት criteria ነው ያወጡት። አንደኛው መጽሐፍ ቅዱስን መጽሐፍ ቅዱስ የምንቀበለው ከሙሴ በኋላ ከዳንኤል ማን ነው ከሙሴ በኋላ ከዳንኤል በፊት የተጻፉትን መጽሐፍት ብቻ ነው ብለው እንደነ መጽሐፈ ሄኖክ ለምሳሌ አልተቀበሉትም። ሁለተኛ በዕብራይስጥ ቋንቋ ብቻ የተጻፉ መጽሐፍት ነው የምንቀበለው ብለው እንደ Maccabees አልተቀበሉም። ሶስተኛ ጽሁፍ መጽሐፍት በሙሉ ስለ እግዚአብሔር ማውራት አለባቸው ብለው ሌሎች ደግሞ deny ያደረጉት ነበር። ይሄንን ግን canonize ያደረጉት ማናቸው? እስራኤላውያን ናቸው። They were Jews who rejected Christ ማለት ነው። ከዛ በኋላ debate ኡ ምንድን ነው about the deuterocanonical books? እስራኤላውያን ባወጡት መንገድ መጽሐፍት canon እንቀበል ወይስ በ tradition ያለንን ይዘን እንቀጥል የሚል debate ነው። ጅሮም የመጀመሪያው ከፍሎ ያወጣው he was under the impression, okay, እስራኤላውያን ብሉይ ኪዳን ይሄንን ብለው ከተቀበሉ እኛም ምንመናቸው ብለው በዛ ሀሳብ ተመርቶ ነው። Still ግን he included the deuterocanonical books። ይሄ ሀሳብ hot topic ሆኖ የተነሳው መቼ ነው? In the Protestant Reformation.
In the Council of Trent። ከዛ ሰባቱ okay, they were included finally። እና ይሄንን በደንብ አድርገህ አንብበህ እየው ለማለት ነው እንጂ debate ለማድረግ አይደለም።
By the way, ይሄ Council of Jamnia በካቶሊክ እና በኦርቶዶክሶች misquote የሚደረግ የራሱን የቻለ እንትን ነውና አንተ ራስህ የእኛን view እንድታይ encourage አደርግሃለሁ። ሲቀጥል Significant
ምንድነው misquote?
እኔ ከዚህ በላይ በጣም አልችልም። ይቅርታ ዲያቆንዬ።
ችግር
እኔ ትንሽ ጆሮዬም አልቻለም፣ የስልኬም speaker አልቻለም። እንደዚህ አይነት እንትኖችን ምንድነው ለሚፈልገው ሀሳብ ሲሆን የጄሮምን መጽሐፍት እንደማጣቀሻ ይጠቀማል። ከዛ በኋላ የእሱን ደግሞ መሰረታዊ የሚባሉ እምነቶቹን የሚነኩ ደግሞ ትምህርቶች ላይ ደግሞ የሰጠውን ሀሳብ ደግሞ መቀበል አይፈልግም። እንዲህ የሚባል ነገር የለም። ይሄ የቆጡን አውርድ ብላ የብብቷን ጣለች አይነት ነገር እኛ ድሮ ልጆች እያለን እንኳን የምናውቀው ነገር ነው። እና መጽሐፍ ቅዱስ ብቻ የሚል ሀሳብ እባክን አሳየን ስንለው ደግሞ ይኸው ጄሮም እንደዚህ ብሏል አለና አውጥቶ ምንድን ነው ሊያሳየን የሞከረው? ብዙ እኮ ገፍተን ራሱ ማውራት የለብንም ነበረ። ይህንን ልጅ ምን አደረገ? ገባና መጽሐፍ ቅዱስን አንብቡ የሚል ደግሞ okay፣ መጽሐፍ ቅዱስን አንብቡ ካለ ለምንድን ነው የጄሮምን መጽሐፍስ የሚያነበው? በጣም እኮ ነው የሚገርመው እንዴ! እንደዚህ አይነት ነገር ይሄ ከራስ ጋር ያለ መግባባት በሽታ ነው። በነገራችን ላይ አሁን ወንድማችን ዳኒ ጥሩ እኮ ነው፣ የሆነ ለሃይማኖቱ ያለውን ቅናት ሳላደንቅ አላልፍም። ጥሩ ነው፣ የሆነ እንደው መልስ አለን ለማለት የሚጠራቸውን ጥረቶች አደንቃለሁ። ነገር ግን በእንደዚህ አይነት መልኩ የሚረጋገጥ የመጽሐፍ ቅዱስ ሀሳብና ትምህርት የለም። ባጭሩ እኛ እያወራን ያለነው ስለ መጽሐፍ ቅዱስ ብቻ ነው እና እንዲህ ዝም ብሎ በሀሳብ መጋጋጥ አያስፈልግም። በቃ በማስረጃ የተደገፈ ማሳየት ይቻላል። ከዛ ውጭ ግን እንደው ጄሮም እዚህ ጋር መጽሐፍ ቅዱስን አንብብ ብሏል እና መጽሐፍ ቅዱስን ብቻ ማለት ነው የሚል ሀሳብ የማይገናኝ ነገር። እሱ ራሱ ግን ሌላ መጽሐፍ ያነባል ቁጭ ብሎ። መጽሐፍ ቅዱስን ብቻ አንብብ ከተባለ በመሰረቱ ጄሮም እንደዚህ አይነት ሀሳብ አልተናገረም በነገራችን ላይ። ነገር ግን ቅዱስ ጄሮም አሁን ለምሳሌ እንደው መጽሐፍ ቅዱስን ብቻ አንብብ የሚል ሀሳብ ተናግሮ ቢሆን፣ አስተምሮ ቢሆን ዳኒ በራሱ ያንን እየተገበረ አይደለም ነው። መጽሐፍ ቅዱስን ብቻ አይደለም እያነበበ ያለው፣ ጄሮም የጻፋቸው መጽሐፍቶችም እያነበበ ነው። አያችሁ። Okay፣ መጽሐፍ ቅዱስን ብቻ አንብቡ ብሎ የሚያስተምር ሰው ሌላ መጽሐፍትን ይጽፋል ወይ? አይጽፍም ከመሰረቱ። እና ልክ እንደዚህ ግራ የተጋቡ ሀሳቦችን ዝም ብሎ ማቅረብ አግባብ አይመስለኝም። እና ሁል ጊዜ እንደምለው ሁለት እግር አለኝ ተብሎ ሁለት ዛፍ አይወጣም። እና የሆነ በሁለት ማሊያ መጫወትም አይቻልም። በነገራችን ላይ ፕሮቴስታንት እህቶች ወንድሞች፣ በሁለት ማሊያ መጫወት አይቻልም። በቃ ይኸው ይሄ አባት እንደዚህ የሚል ትምህርት አስተምሮናል። Okay፣ የዛን አባት ሀሳብ እንደው አንዲቷን pick ካደረጋችሁ የዛን አባት ትምህርቶች በአጠቃላይ ትቀበላላችሁ ማለት ነው። ምክንያቱም እንደ ምሳሌ እንደ አብነት አድርጋችሁ ስላስቀመጣችሁ። እና እንደዚህ በጣም እንደ ዛሬ ጆሮዬ ዝጎ አያውቅም፣ ጆሮዬ ዝጎ አያውቅም። በማስረጃ ነበር ያልነው። ለማንኛውም ሀሳቦችን እንጠቅልል እና እንጨርስ በቃ። ከዛ በፊት ግን ቢኒ እንኳን ደህና መጣ። ፍቅረ ስላሴ።
እንኳን ደህና ቆያችሁኝ። ሁላችሁንም ሰላም ብያለሁ። እንዴት ናችሁ? ሳልፍ ነው እንደ ድንገት ያው አየኋችሁ ገባው። እንዴት ናችሁ? እኔ በጣም
እግዚአብሔር ይመስገን።
ሁላችሁንም ሰላም ብያለሁ። ሰላም እግዚአብሔር ከሁላችሁ ጋር ይሁን። እሰማለሁ። Thank you መምህር።
እሺ፣ ቢኒዬ እንኳን ደህና መጣህልን። ዛሬ ያነሳነው መጽሐፍ ቅዱስ ብቻ የሚለውን ሀሳብ ነው። እንደ እግዚአብሔር መልካም ፈቃድ መጽሐፍ ቅዱስ ብቻ የሚለው ሀሳብ ሰው ሰራሽ ትምህርት ነው። ያንን ስንወያይ ነበረ። ምናልባት ከጧት ጀምሮ የገባችሁ እህቶች ወንድሞች፣ በፕሮቴስታንት ዓለም በጣም ብዙ ሰው ሰራሽ ትምህርቶች አሉ እና ፕሮቴስታንት እህቶች ወንድሞች፣ እባካችሁን ከሰው ሰራሽ ትምህርቶች ራሳችሁን ጠብቁ። ሰው ሰራሽ ትምህርት ምንድነው? እኔ መጽሐፉ ነበረኝ። በጣም በሚገርማችሁ ሁኔታ እንደ አጋጣሚ የት እንደጠፋብኝ አላውቅም እንጂ መጽሐፉን ሁሉ ምናልባት ኮሪዎቹን ራሳቸውን አግኝቼ ሁሉ ተቀብዬ ነበረ። በየሀገሩ ያሉ የፕሮቴስታንት ቤተ እምነቶች እንደ ባልትና ውጤት ቤታቸው የሚፈርኩ የሆነ ሰው ሰራሽ ትምህርት አለ። ከዛ ፈጽሞ ልትጠነቀቁ ይገባል። ለምሳሌ በኮሪያ ዓለም ፕሮቴስታንቶች ሆነው 66ቱ መጽሐፍን ይዘው እኛ ያለን ሁለት አምላክ ነው ብለው ወደ ማመን ደረጃ ደርሰዋል።
እንዴት ተብሎ ሲጠየቁ እንግዲህ እግዚአብሔር በአምሳላችን እንደ ምሳሌያችን ሰውን እንፍጠር አለና አዳምን ፈጠረ እና ከዛም ደግሞ አዳምን ብቻ ፈጥሮ አልቀረም፣ ሴትንም ፈጠረ ይላል። ስለዚህ ሰዎች እስከዛሬ ድረስ ያላወቋት Heavenly Mother የምትባል ጾታ ያላት ሴት አምላክ አለችን የሚል ትምህርት ተጀምሯል በፕሮቴስታንቱ ዓለም። ክርስቲያኖች ወንድሞቼ፣ እኛ ኦርቶዶክሲያን ስላለን እንጂ ኢትዮጵያም የማይገባበት ምክንያት አልነበረም። በነገራችን ላይ እግዚአብሔር ይመስገን እኛ ስላለን ክህደትን ጥርት አድርገን ስለምናወጣ ፕሮቴስታንቱ አማኝ ዛሬ ላይ ዝም ብሎ የሚነገረውን ሁሉ አሜን ብሎ ከመቀበል ወደ ጠያቂነት ተሸጋግሯል። እና refer አድርጉ፣ ስለ እውነት በጣም የሚያስደነግጡ ትምህርቶች አሉ። የሞርማኒዝም ትምህርቶች እንዲህ ከአንዳንድ ሰዎች ጋር ስናወራ እንግዲህ ከሰሟቸው ትምህርቶች ውስጥ ማለት ነው። የሞርማኒዝም ትምህርት ጥቁሮች ቆዳቸው የጠቆረው በዓለመ መላእክት እንግዲህ በነበረው ውጊያ ዲያብሎስና ሰራዊቱ ወደ ጥልቁ ሲጣሉ ተረግሞ ነበርና ያም ደግሞ ጥቁሮቹንም አጥቁሯቸዋል፣ መርገም በእነሱ ላይ ስለነበረ መንፈስ ቅዱስ ከወረደ በኋላ ግን ያው ያ መርገም ተነስቶላቸዋል፣ ቆዳቸው እንደጠቆረ ለምልክትነት ተቀምጧል ብለው የሚያምኑ ሰዎች አሉ። ይሄ ሰው ሰራሽ ትምህርት ነው። Rapture ንጥቀት የሚሉት ሰው ሰራሽ ትምህርት ነው። ሰው ሰራሽ ትምህርት ሁሉ ጊዜ ቀሽም ነው። በነገራችን ላይ በጣም የደከመ ነው፣ የደከመ ነው። ክፍተት ይገኝበታል። ከዛ ውስጥ ደግሞ እነዚህ ብቻ ብቻ የሚባሉት ናቸው። አሁን ለምሳሌ እምነት ብቻ፣ ከዛ ደግሞ ዛሬ ያየነው መጽሐፍ ቅዱስ ብቻ። እነዚህ ትምህርቶች በአጠቃላይ ሰው ሰራሽ ትምህርቶች ናቸው እና በማስረጃ መመለስ ያልቻሉት ፕሮቴስታንቶች ወንድሞች ከሌላ ከምንም መንገድ ሆኖ ሳይሆን ሰው ሰራሽ ትምህርቶች ናቸው እና መጽሐፍ ቅዱስም ደግሞ ፈጽሞ አያውቃቸውም። መጽሐፍ ቅዱስ ቢያውቃቸው ኖሮ ሀሳቡን እንኳን ማብራራት ይችሉ ነበር። እና መጽሐፍ ቅዱስ እንኳን ስለማያውቃቸው መጽሐፍ ቅዱስ ብቻን በመጽሐፍ ቅዱስ እንኳን ማስደገፍ አይችሉም። እና ፈጽሞ ስህተት ነው። እግዚአብሔር ይመስገን ሰፊ ጊዜ ወስደን እንግዲህ እንድንወያይ እግዚአብሔር አምላክ ፈቅዶልናል። ብዙዎቻችሁ እንዳተረፋችሁ ተስፋ አደርጋለሁ እና ሀሳብ እንጠቀልላለን። ሀሳብ ከመጠቅለላችሁ በፊት በዚህ አጋጣሚ አንድ ነገር እንነግራችኋለን። እንግዲህ እንደምታስታውሱት ባለፈው ለወላይታ ሀገረ ስብከት እንደ እግዚአብሔር መልካም ፈቃድ ለብፁዕ አባታችን አቡነ ይስሐቅ ማሰባሰብ ያለብን ገንዘብ አለ ብለን ነበረ እና ይኸው እዚህ ጋር ዳኒ የሚባል ወንድማችን አለ። ዳኒን ሁላችሁም ታውቁታላችሁ። የ Zelle ና የ PayPal account በውጭ የምትፈልጉ ወንድማችን ዳኒ ከፍቷል እና ሀሳቡን ከጠቀለልን በኋላ እንደ እግዚአብሔር መልካም ፈቃድ እንደው ለማሳሰብ ያክል ነው። በ Zelle በ PayPal መሳተፍ የምትፈልጉቶች ወንድሞች እንድትሳተፉ በልዑል እግዚአብሔር ስም እንጠይቃለን። ምንድን ነው የሚሰበሰበው? ለምን ዓላማ ነው እየተሰበሰበ ያለው? ነሐሴ 24 እንደ እግዚአብሔር መልካም ፈቃድ ወደ ብፁዕ አባታችን አቡነ ይስሐቅ የወላይታ ሀገረ ስብከት ሊቀ ጳጳስ ማለት ነው፣ እሳቸው ጋር እንሄዳለን እና እዛ ስንሄድ ለደብረ መንክራት አቡነ ተክለ ሃይማኖት ገዳም ለመንበረ ጵጵስና ነው ማለት ነው። እንዲሁም ደግሞ ሶስተኛው ፓትርያርክ አቡነ ተክለ ሃይማኖት ለወጡበት ገዳም በጣም ትልቅ ገዳም ነው። ልብሰ ተክህኖን እናሰራለን። ለብፁዕ አባታችንም ደግሞ የመቀደሻ ልብሰ ተክህኖን ከነአስኬሞ ማለት ነው አሰርተን እንሄዳለን። ከዛም በተጨማሪ ቢታ ሪዝን አርት በሚል account ደግሞ የምታውቋት እህታችን የብፁዕ አባታችንን ፎቶ በ epoxy እሰራለሁ ለበረከት ብላናለች እና እነዚህን ሁሉ ነገሮች ይዘን ልንሄድ አስበናል እግዚአብሔር ከፈቀደ። እና ለእነዚህ ልብሰ ተክህኖች ብቻ ወደ 350 ሺህ ብር ያስፈልገን ነበረ። አንድ ቀን ብቻ ጩኸን 60 ሺህ ብር ተሰብስቧል እና 290 ይቀረናል። ስለዚህ ያንን እንሰበስባለን ማለት ነው። እግዚአብሔር ያበርታል። ዳንኤ እንግዲህ እስከዛ በትልቁ እናደርገውና ዛሬ የተነሳው ሀሳብ ምንድን ነበረ? መጽሐፍ ቅዱስ ብቻ የሚል ነው። እንደ እግዚአብሔር መልካም ፈቃድ ማጠቃለያ እንሰጣለን። እስከዛው ድረስ ቅድሚያ ሀሳቦችን እንጠቅልል። ምንድን ነበር የተነሳው ሀሳብ? መጽሐፍ ቅዱስ ብቻ የሚል ነው እና እውነት ይህ ሀሳብ መጽሐፍ ቅዱሳዊ ነው ወይ? በደንብ አድርገን ጊዜ ወስደን እናብራራ። በቃ ይኸው እንደ አቀማመጣችሁ ለሁሉም እድል ልስጥ። ከቴዲዬ ልጀምር፣ ከዛ ልደት ይታየኛል ልደት፣ ከዛ ተሙዬ፣ ከዛ ዲያቆን ዴቭ፣ ከዛ ደግሞ ቢኒዬ ማለት የሚፈልገው ነገር ካለ ለቢኒዬ እድል እንሰጣለን። ቴዲዬ ለአንተ ቅድሚያ ልስጥ፣ እንደ አቀማመጣችን ይቀጥል ብዬ ነው።
እሺ፣ እግዚአብሔር ያክብርልን። ባጭር እንትን ላሳይና እኔ አጠቃላለሁ። እኛ የምንከተለው የመጽሐፍ ቅዱስ ትምህርት ከአበው ትምህርት የወጣ አይደለም። ሲጀመር የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቀኖና ምንጮቿ ምንድን ናቸው? እዚህ መጽሐፍት ላይ አለ። አሁን እኛ ጥያቄያችን ዛሬ የኢትዮጵያ ኦርቶዶክስ ቤተክርስቲያን ማስረዳት አይደለም። የራሳችን በራሳችን መረጃ አለ። ግን አንድ ሰው መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ አለ ወይ ተብሎ ሲጠየቅ የለም ይላል።
እሺ ከሌለ ማን ሰጠ 66ቱ ሲባል እናንተስ ማን ነው 81 የሰጣችሁ አይባልም። በእኛ ተደግፋችሁ እኮ የምትቆሙት እኛ 100 ምንበል ሺህ ምንበል እንዴ ወንጌል አልገባችሁም እያላችሁ ያላችሁት እናንተ ናችሁ። ስለዚህ እናንተ ናችሁ ማስረዳት እኮ ያለባችሁ። እንዴ የኔ 80 ስለሆነ ነው አንተ 66 ትክክል ልትሆን ትችላለህ። አንድ ሰው እኔ ሙስሊምን ከየት አመጣ ቁርአንን ብዬ ብጠይቀው እናንተ ለምን 81 ከየት አመጣሽ ብሎ ይጠይቀኝ ነው እንዴ? ስለዚህ በራሳችን ቆመን ነው እንጂ በሰው ጥገኛ ሆኖ መልስ አይመለስም። ሲጀመር በራሳችን ቆመን ነው። አንድ ይሄ ነው። ሁለተኛ የቤተክርስቲያናችንን ቀኖናዎችን በደንብ አግቶ ማወቅም ተገቢ ይመስለኛል። አንድ ጥያቄ ነው ለፕሮቴስታንቶች በዚህ አጋጣሚ ልጠይቅ የምችለው፣ ምናልባት ነገ የምንቀጥል ከሆነ ማንሳት እንችላለን፣ ከቀጠልን ማለት ነው። ካልቀጠልን ግን ጥያቄዎችን የተወሰኑችን ማየት እንችላለን ማለት ነው። እስቲ ብዙ ጊዜ እንደ ምንጭ አድርገው የሚጠቅሱት የአትናቴዎስን ነው። በጣም የሚገርመው ነገር አትናቴዎስን ነው። በ39ኛው Festal Letters of Saint Athanasius የጻፈው አለ ቀኖናዎችን የደነገገበት። የሚገርመው በዚህ በአትናቴዎስ የቀኖና ድንጋጌ ውስጥ መጽሐፍ አስቴር የለም። እኛ የምንቀበለው አትናቴዎስን ነው ይሉናል። መጽሐፍ አስቴር እኮ እዚህ የደነገገው ላይ የለም። ስለዚህ መጽሐፍ አስቴር ግን 66 መጽሐፍ ቅዱስ ላይ አለ። አትናቴዎስ ከሆነ የሃይማኖት ምንጫችሁና ለቀኖናው አባታችን ብላችሁ የምትቀበሉት ከሆነ አትናቴዎስን 39ኛው Fascicle Letter ላይ መጽሐፍ አስቴርን አካቷል? የለም። ስለዚህ መጽሐፍ አስቴር የለም ማለት መጽሐፍ አስቴር አትናቴዎስ ስላላጠቃለው የለም ማለት ነው። አንድ ይሄ ነው። በጣም መታወቅ የሚገባው ይሄ ነው። ብዙ ጊዜ የሆነ እንግሊዘኛን መጽሐፍቶች መጥቀስ እንደ ምሁርነት ባንቆጥረው፣ ማናችንም የምንጥቀሰው መረጃዎችን ስንጠቅስ ጥንቃቄ ብናረግ፣ አጉል አዋቂ አዋቂ ባያረገን። የአትናቴዎስን መጽሐፍ ቀኖና ደግሞ እቀበላለሁ ካለ አንድ ሰው ደግሞ የአባ እንጦስን የጻፈው ገድል መቀበል አለበት። የሆነ እኔ የምፈልገው part አትናቴዎስ የጠቀሰውን እቀበላለሁ፣ ማልፈልገውን እተዋለሁ። እነሱ የሚመቻቸውን ተቆርጦ ልክ አለ አይደለም። እኔ የገላትያ መልእክት ይመቸኛል፣ ኤፌሶን አይመለከተኝ የሚባል ነገር የለም። ጳውሎስን ስንቀበል 14ቱን መልእክታት ነው የምንቀበለው። ጴጥሮስን ስንቀበል ሶስቱ መልእክታት እንቀበላለን፣ ሁለቱ መልእክታት እንቀበላለን። የዮሐንስን መልእክት ስንቀበል የዮሐንስ መልእክቱንም ራእዩንም ወንጌሉንም ጭምር ነው የምንቀበለው። እኔ ዮሐንስ ወንጌሉ ነው የሚመቸኝ፣ መልእክቱን አልቀበልም የሚባል ነገር የለም። ስለዚህ አትናቴዎስን ስንቀበል የአትናቴዎስ መጽሐፍቶች ደገኛ መጽሐፍቶች ናቸው፣ እንቀበላቸዋለን። መመዘኛቸው እኛ እኮ ቤተክርስቲያን አለ ሲጀመር እኛ አባቶቻችን የማይሳሳቱ ናቸው አንልም፣ ፍጹማን ናቸው አንልም። ግን እናንተ እንደ አባቶች ጠቅሳችኋላችሁ፣ ዝቅ ብላችሁ መከተል ግን አትወዱትም ነው። ግን እስቲ ከመጽሐፍ ቅዱስ አንዳንድ ማሳያዎችን ልጥቀስ። የኛ ምንጮች ይሄ እኮ ለእናንተ የቤተሰብ ብዙ ጊዜ እንግሊዝኛውን ስለምጠቅሱት እንደ ምንጭ አድርጋችሁ የምጠቅሱት ነገር እንደ አንድ ትልቅ ራእይ አድርጋችሁ ስለምታስቡ ማለት ነው። የቅድሙ ጥያቄ አሁንም እዚህ ጋር ደግሜ ላንሳው። ለምሳሌ ቅድም የጠቀስኩት ጥቅስ ምንድነው? እዚህ በሐዋርያት ሥራ ምዕራፍ 7 ላይ ያለው ቃል በመካከል በመላእክት በኩል ሕግን ተቀበላችሁ የሚለው ከየት አመጣው አልኩ። ለዕብራዊት የጠየኳት ጥያቄ ነው። ችግር የለውም ጥቅሱ የታለ ናም ብዬ ማፈጣጡም አያስፈልግም። ከሌለ የለም ነው። እንደዚህ ይለናል። ግን ተመልከቱ እዚህ ጋር በነቢያት ከነቢያትምስ አባቶቻችሁ ያላሳደዱት ማን ነው? የጻድቁንም መምጣት አስቀድሞ የተናገሩትን ገደሏቸው። በመላእክት ስርዓት ሕግን ተቀበላችሁ ይላል። በጣም ይገርማል። በአይሁድ ትውፊት ሙሴ ሕግን የተቀበለው በመላእክት እጅ በኩል እንደሆነ ይነገራል። የለም ግን ብሉይ ኪዳን ላይ ወደ ሲና ተራራ እንደወጣ 40 ቀን 40 ሌሊት እንደጾመ እንጂ በመላእክት ስርዓት ሙሴ ሕግን ተቀበለ የሚል የለም። በአይሁድ ትውፊት ግን አለ። እስጢፋኖስ በሸንጎ ፊት ይህን ሲመሰክር ከየት አምጥቶ ጠቀሰው? በ66ቱ መጽሐፍ ቅዱስ የሌለ እስጢፋኖስ ብቻ አይደለም። በነገራችን ላይ ጳውሎስም ጠቅሶታል። የቱ ጋር ከመጣሽ ማርያም ታምጣሽ ገላትያ 3:19 ላይ ቃል በቃል ነው። ይኸው ገላትያ 3:19 እንዲህ ይለናል። እንግዲህ ሕግ ምንድን ነው? ተስፋው የተሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ ይላል። አንደኛ ሌላ ጥያቄም እዚህ ጋር እናንሳ ብለእግር መንገዳችን አንድ መካከለኛ አለ ይላል በሰውና በእግዚአብሔር መካከል፣ እሱም ሰው የሆነ ኢየሱስ ክርስቶስ ነው ይላል። በመካከለኛ እጅ ብሎ እኮ መካከለኛ ለመላእክት ሰጠ እኮ እዚህ ጋር ጳውሎስ። ገላትያን የሚጻፈው ጳውሎስ ነው። የጢሞቴዎስን መልእክት የሚጻፈውም ጳውሎስ ነው።
በመካከለኛ እጅ ነው የሚለው። መልአኩም መካከለኛ ነው። በመካከለኛ እጅ በመላእክት በኩል ተጨመረ ይላል። የቱ ጋር ነው የሚጠቅስ የሚገኘው? በነገራችን ላይ ባጭሩ ከመደናቆ ለእናንተ መልስ እንዲሆናችሁ ቅድም ብራይት አንድ ጥሩ ነገር ተናግራለች። በቃ እንማማርበት፣ ካላወቅነው ማየት እንችላለን። ጥሩ መጽሐፈ ኩፋሌ የምናገኘው ቃል በቃል ይሄ ቃል የውሸት እንዳይመስል ጥቅሱን እናንብበው። የአዝሮም 80 ያዱ ነው። የትም ቦታ ላይ አታገኙትም። የምናገኘው መጽሐፈ ኩፋሌ ላይ ነው። የሚገርመው መጽሐፈ ኩፋሌ ላይ ምዕራፍ 1 ላይ ነው የሚገኘው። ደግሞ የመጀመሪያው ክፍል ላይ ነው የሚገኘው በመላእክት በኩል ሕግ እንደተቀበለ። ይኸው መጽሐፈ ኩፋሌ ምዕራፍ 1 ቁጥር 25 ላይ ይኸው ላንብብላችሁ ምን እንደሚለው። መልአከ ገጹንም ይላል። ይኸው መልአከ ገጹንም ዓለም ከተፈጠረ ጀምሮ ለዘላለም የምመሰገንበት ቤተ መቅደስ በመካከላችሁ እስኪሰራ ድረስ እግዚአብሔርም ለሁሉ ተገልጦ እስኪታይ ድረስ የሚሆን ለሙሴ ጻፍለት አለው ይላል። አይ በእግዚአብሔር ጣቶች የተጻፉት የተባለው ማለት ነው። ለማን? ለመልአከ ገጹ። የምናገኘው በመጽሐፈ ኩፋሌ ላይ ነው። በመጽሐፈ ኩፋሌ ላይ ነው። ያ ብቻ አይደለም። ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 5 ላይ ይሄ ቃል እናገኛለን። ሁለተኛ ተሰሎንቄ እናንብበው። ሁለተኛ ተሰሎንቄ ምዕራፍ 2፣ ይኸው ሁለተኛ ተሰሎንቄ ምዕራፍ 2 ቁጥር 3 ላይ፣ 2:3 ላይ እንዲህ ይለናል። 2:3 ላይ ማንም በማናቸውም መንገድ አያስታችሁ፣ ክደቱ አስቀድሞ ሳይመጣና የአመፃ ሰው እርሱም የጥፋት ልጅ ሳይገለጥ አይደርስምና ይላል። የአመፃ ሰው ያለው ማንን ነው? ዲያብሎስን ነው። ከየት አምጥቶት ጳውሎስ የኔ የአመፃ ሰው አለው? የለም። የምናገኘው ይሄንም አሁን በጣም በሚገርማችሁ ሁኔታ ይሄን ጥቅስ አሁን የምናገኘው የጥፋት ልጅ ያለው ተመልከቱ። የአመፃ ሰው ካለ በኋላ የጥፋት ልጅ ሳይገለጥ አይደርስም። የጥፋት ልጅ አለው ሁለት ነገር፣ የአመፃ ሰው እርሱም አለ የጥፋት ልጅ ሳይገለጥ አይደርስምና ይላል። የጥፋት ልጅ አለው ዲያብሎስን ከየት አመጣው? ከመጽሐፈ ኩፋሌ። በጣም ይገርማል እኮ የጥፋት ልጅ ብሎ የተናገረው መጽሐፈ ኩፋሌ ላይ ነው። እናሳይ እስቲ ማስረጃዎችን እናሳይ። ያው መጽሐፈ ኩፋሌ ምዕራፍ 10 እናንብበው። ቃል በቃል ቃሉ እናገኛለን። መጽሐፈ ኩፋሌ ምዕራፍ 10 ቁጥር 3 ላይ ተመልከቱ። 10:3 ላይ ይኸው ምን አለ? ኖህም ይላል። ይኸው ኖህም ወደ ፈጣሪ ወደ እግዚአብሔር ለመነ፣ ይቅርታህን አድርገህ ያዳንኸኝ ልጆቼንም ከጥፋት ውሃ ያዳንኸው የጥፋትን ልጅ እንዳጠፋኸው ይላል። አይተሃል? የጥፋትን ልጅ የተባለው ማነው? ዲያብሎስ። ተመልከቱ፣ ቃሉ ራሱ ጳውሎስ ራሱ ዝም ብሎ አይደለም የጥፋት ልጅ ያለው። ጳውሎስ ዝም ብሎ እንደው ስም ለማጥፋት ዲያብሎስን ስለሚጠላው ዝም ብሎ የጥፋት ልጅ የአመፃ ሰው አላለውም። የጥፋት ልጅ ያለው አይታችኋል። የምናገኘው መጽሐፈ ኩፋሌ ላይ ነው። ኩፋሌ ላይ ነው የምናገኘው። እሺ፣ ከነዚህ ማስረጃዎች ባሻገር ሌላ አንድ ነገር እንጨምር። መጽሐፍ ቅዱስ ብቻ የሚለውን ትምህርት ለምንድን ነው ስህተት ነው የምንለው? አንደኛ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ ስለማይል ነው። በአጭር ቃል ማለት ነው። መጽሐፍ ቅዱስ ግን አንድ መስፈርት አስቀምጧል። ምንድነው መስፈርቱ? የእግዚአብሔር ቃል ያለበት መጽሐፍ ሁሉ አይደል ያለ? በግልጽ እስኪ እናንብባት እሷን ገጽ እንባ። እንደው አንዳንድ ጊዜ ስናነበው የእግዚአብሔርን ቃል የሚከለክል ምናምን አድርገን የምናስብ ሰዎች አለን። አይከለክልም፣ በፍጹም አይከለክልም። ያው አንዳንድ ሰዎች እንደሚከለክል አድርገው ራሳቸው ያነቡታል እንጂ በፍጹም እንደዛ አይልም። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ይላል ለትምህርትና ለተግሳጽ ይጠቅማል። መስፈርቱ ግን ምንድነው? የእግዚአብሔር መንፈስ ያለበት መጽሐፍ ይሁን ነው። የተናገረ ማን ነው? ሐዋርያ ቅዱስ ጳውሎስ። መስፈርታችን እሱን መሆን ያለበት። ከዛ ውጪ ከሆነ አዎ ስህተት ነው፣ እኛም አንቀበለውም። ከእግዚአብሔር መንፈስ ከወጣማ ምን ዋጋ አለው? ከወጣማ ወጣ ነው በቃ እኮ። ግን ምን ብሎ ነገረን? ግን እስቲ እናንብበው። ሁለተኛ ጢሞቴዎስ 3:16 ላይ የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ አለ። አያችሁ፣ እስትንፋሰ እግዚአብሔር ናቸው እያለ እኮ ነው። የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ነው ያለው። ልብ በሉ፣ ይሄ መጽሐፍ ቅዱስ ብቻ እያለ አይደለም።
መስፈርት ግን አለው። ማንኛውም ሰው የጻፈው የልብ ወለድ ሁሉ የእግዚአብሔር መንፈስ አለበት አላለም። ግን ምን አለ? የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለምን ይጠቅማል? ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ይጠቅማል። ያ መጽሐፍ ምን መሆን አለበት ግን? የእግዚአብሔር መንፈስ ያለበት መጽሐፍ መሆን ግን አለበት። ቤተክርስቲያንስ ምን አለች? አዋልድ መጽሐፍት እኮ ስትል እነዛ አዋልድ መጽሐፍት ምን መሆን አለባቸው? የእግዚአብሔር መንፈስ። ለምን ይጠቅማሉ አዋልድ መጽሐፍቶች? መልሱ ይኸው እዚህ ጋር ነው ያለው። ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ደግሞ ምን ይላል? ይጠቅማል። ይሄ ማን የነገረን? ሐዋርያው ቅዱስ ጳውሎስ። ስለዚህ መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ ብሎ ራሱ አልነገረንም። የሌለን ነገር ነው የምትነግሩን ነው ባጭሩ። እናንተ ያልተባለውን ነገር እያላችሁን፣ እኛ ግን በመጽሐፍ ቅዱስ ላይ ያለውን ብቻ ነገርናችሁ ነው። ሌላም አንድ ነገር እንጨምር። እንደው በጣም የሚከብደው አንድ ነገር ልጥቀስ። እዚሁ ጢሞቴዎስ ላይ ሳልወጣ ሁለተኛ ጢሞቴዎስ 4:13 ላይ ያለውን ላንብብ እስቲ። እስቲ እዩት ምን እንደሚል ጳውሎስ 4:13 ላይ ስትመጣ ይላል፣ ለጢሞቴዎስ ነው የሚለው፣ ልብ በሉ፣ ጳውሎስ ስትመጣ በጢሮአዳ ከአቅርጳ ዘንድ የተውኩትን በርኖሱንና መጽሐፍቱን ይልቁንም ይላል በብራና የተጻፉትን አምጣልኝ። ለምን ጳውሎስ እንደዚህ አለ? ለጢሞቴዎስ ነው እንደዚህ የሚለው። ልብ በሉ እዚህ ጋር በጢሮአዳና ከአቅርጳ ዘንድ የተውኩትን አለ። መጽሐፍት አለው ማለት ነው ጳውሎስ። ተመልከቱ እዚህ ጋር በጢሮአዳና ከአቅርጳ ዘንድ የተውኩትን አለ ምን በርኖሱንና መጽሐፍቱን ይልቁንም አለ በብራና የተጻፉትን አምጣልኝ። ፈለጋ ላይ ይህም በብራና የተጻፉትን ሲያንቋሽሹ የደብተራ ነው የምናምን በብራና የተጻፉትን እኮ ነው የሚለው ጳውሎስ። እነዚህ መጽሐፍቶች ምንድን ናቸው? የእግዚአብሔር መንፈስ ያለበት መጽሐፍ ይዘህልኝና እኮ ነው እያለ ያለው ጳውሎስ ለጢሞቴዎስ ቃል በቃል ማለት ነው። ይዘህልኝና መጽሐፍቶቹን ይዘህልኝና ጳውሎስ ይዘህልኝ እያና እያለ እኛ ደግሞ አይ አያስፈልግህም ጳውሎስ መጽሐፍ ቅዱስ ብቻ ነው መቀበል ያለብህ አንለው። በጣም የሚገርመው ነገር የብሉይ ኪዳን መጽሐፍቶች ከዚህ በጣም በከበደ ብዙ የተገለጹ ቃላቶች አሉበት። ያ ብዙዎቻችን ስለማናነበው በደንብ አድርገን ግን የአንድ ምሳሌ ብቻ ላሳይና ከዛ ይህን ጥቅስ ምን ያክል ከበድ እንደሚል ማየት እንችላለን። የሚገርማችሁ በዜናው መዋዕል ላይ ነው የምናገኘው። መቼስ ዜናው መዋዕልን ስናነበው ብዙ የነገስታት ታሪኮች አሉበት ዜና መዋዕል ላይ። እዛ ዜና መዋዕል ላይ በጣም በሚገርማችሁ ሁኔታ ስለተለያዩ ነገስታት ታሪክ ተጽፎበታል። ግን ይላል መጽሐፍ ቅዱስ ራሱ እነዚህን በተለያየ ነገስታት ታሪክ የተጻፈበትን ይህ ታሪክ በሙሴ ማን ነው በሰለሞን መጽሐፍ የተጻፈ አይደለምን ይላል። ራሱ መጽሐፍ ቅዱስ refer ያደርጋል። ላሳይ፣ ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 29። እንደው የመጽሐፍ መዓት ያለ ፈለገ እንደውም የመጽሐፍ መዓት እየጠቀሰ እናገኘዋለን። እሺ እናንብበው እስቲ ሁለተኛ ዜና መዋዕል 9:29 እስቲ እናንብበው። 9:29 መጽሐፍ ቅዱስ ከብሉይም ከሐዲስ 9 ይኸው 29 አንብቡት ምን እንደሚል። የቀረውም ፊተኛውና ኋለኛው የሰለሞን ነገር አለ። እሺ የሰለሞን ታሪክ በነብዩ በናታን ታሪክ አንድ ያዝ። በነብዩ በናታን ታሪክ በሴሎናዊው በአሒያ ትንቢት ስለ ናባጥም ልጅ ስለ ኢዮርብዓምም ባየው በባለ ራእዩ በአዶ ራእይ የተጻፈ አይደለምን? ስንት መጽሐፍ ጠቀሰ? የሰለሞን ታሪክ የት እንደሚገኝ ስንት ቦታ ጠቀሰ መጽሐፍ ቅዱስ? እኔም ብቻ ስሙ፣ የሰለሞን ታሪክ ማለት እዚህ መጽሐፍ ላይ የተጻፈ ብቻ ነው መቻለ መጽሐፍ ቅዱስ። ልድገመው። የቀረው ፊተኛው ኋለኛው ይላል። ያ ማለት የሰለሞን back ና before history ውን ለማወቅ ከፈለክ፣ የዳዊት ልጅ ሰለሞን ለማወቅ ከፈለክ አያስፈልግህም አለ። ከዚህ ከተጻፈ ውጭ አትውጣ አለ። አረ ስንት ባለ ራእይና የትንቢት ሰው እንደነበር ተመልከቱ። በነብዩ በናታን ታሪክ አለ። እሺ በሴሎናዊውም በአህያ ትንቢት አለ። አያችሁ ትንቢት የተናገረ ሰው አለ አህያ በሱ መጽሐፍ ላይ አለ ማለት ነው። ከእንደገና ስለ ናባጥም ልጅ ስለ ኢዮርብዓምም ባየው በባለ ራእዩ በአዶ ራእይ የተጻፈ አይደለምን? በዚህ አጋጣሚ ራእይ አዶ የሚባል መጽሐፍ አለ ማለት ነው። መጽሐፍ የተጻፈ አይደለም እያለ ነው።
የታሪክ የናታን ታሪክ የሚባል መጽሐፍ አለ ማለት ነው። ትንቢተ አህያ የሚባል አለ ማለት ነው። ከመጽሐፍ ቅዱስ ቁጥር የሌለ ግን የታሪክ መጽሐፍ ሲጀመር አይደለም እስትንፋሰ እግዚአብሔር የሆኑትን አዋልድ መጽሐፍት ይቅርና የሰለሞን እንኳን ታሪክ ለማየት ከፈለግ reference እየጻፈ ነው መጽሐፍ ቅዱስ። ተመልከተው። የአንዱን የሰለሞን ታሪክ ለማየት ስንት ሰዎችን ጠቀሰ? እዚህ ጋር ስንት መጽሐፍ ጠቀሰ መጽሐፍ ቅዱስ ራሱ? ሁለተኛ ዜና መዋዕል ምዕራፍ 9 ቁጥር 29። መጽሐፍ ቅዱስ ራሱ መጽሐፍ ቅዱስ ብቻ አይልም። ተመልከት። አሁን ተአምረ ማርያም እኮ አይደለም የጠቆመልን፣ ገድለ ድርሳናትን እኮ አይደለም። የሰለሞን ታሪክ እንኳን ለማወቅ ከፈለክ አትገደብ እያለ እኮ ነው። ከፈለክ ቀጥል እያለ ነው አለ ነው። ሌላው በጣም እንደ ፉከራ የሚያነሷት ጥቅስ አለች። እችኛዋን የራእይ ዮሐንስ የመጨረሻ ክፍል ማለት ነው። በዚህ መጽሐፍ የተጻፈውን መጀመሪያ በዚህ መጽሐፍ የተጻፈውን የትንቢት ቃል ለሚሰማ ሁሉ ሲጀምር ምንድን ነው የሚለው? በዚህ መጽሐፍ የተጻፈ የትንቢት ቃል ነው የሚለው። ስለ ራእይ ዮሐንስ የተነገረ ነው። በምን እናውቃለን? እንሂድ። እኔ መሰክራለሁ፣ የትንቢት ቃል ለሚሰማ ሁሉ እኔ መሰክራለሁ ካለ በኋላ ማንም በዚህ ላይ አንዳች ቢጨምር እግዚአብሔር በዚህ መጽሐፍ የተጻፈው መቅሰፍት ይጨምርበታል ካለ በኋላ ማንም በዚህ በትንቢት መጽሐፍ ከተጻፉት ቃሎች፣ ተመልከቱ እዚህ ጋር በምን በዚህ የትንቢት መጽሐፍ፣ የማቴዎስ ወንጌል የትንቢት መጽሐፍ ነው። የሐዋርያት ሥራ ትንቢት ነው። የጳውሎስ መልእክታት ትንቢት ናቸው። በዚህ በራእይ ዮሐንስ የተጻፈው ማንም በዚህ መጽሐፍ ከተጻፉ ቃሎች ላይ አንዳች ቢያጎድል በዚህ መጽሐፍ ከተጻፉት ከሕይወት መጽሐፍ ከቅዱሱ ከተማ እግዚአብሔር እድሉን ያጎድልበታል። እንዳትጨምር እንዳትቀንስ። ታዲያ እንዳትጨምር እንዳትቀንስ ያለ ጳውሎስ ግን ኢያኔስና ኢያንበሬስ ሙሴ እንደተቃወሙት ደግሞ ይላል። ከየት አመጣው? ሙሴ እንደተቃወሙ ነገረ እንጂ መጽሐፋቸውም ከየት አመጣው? Reference ኢያኔስና ኢያንበሬስ እንደሚባሉ ጳውሎስ ከየት አመጣው? ምንጭ መጥቀስ ትክክል ካልሆነ ከዚህ ከተጻፈው ውጭ ሌላ ነገር መጠቀም የማያስፈልገው ለምን? ስለዚህ መሞገት ያለብን ከመጽሐፍ ቅዱስ ሐሳብ ጋር ይስማማል አይስማማም ወደሚል ደረጃ አሳድጉት እንጂ መጽሐፍ ቅዱስ ብቻ የሚል መጽሐፍ ቅዱስ ውስጥ የለም። የውሃ ሽታ ነው፣ ፈጽሞ የለም። ለእናንተ ለኦርቶዶክሳውያን ግን በደንብ የመጽሐፍ ቅዱስ 81 ቀኖና ለሚያስፈልግ እንዴት እንደተደነገገ ለሚፈልግ ሰው ካለ ይኸው ምንጮቻችን እነዚህ ናቸው። ላጥላጥ አድርጋችሁ ማየት ትችላላችሁ። ከዚህ በፊትም አሳይቼ ነበረ። ለምታዩ ሰዎች ግን ይኸውና። እሺ፣ አንደኛ የአትናቴዎስ 39ኛው ፋሲካ ላይ ደነገገው። በመጀመሪያ ደረጃ እንትን አለልን። ከፈለገ ከአትናቴዎስ በፊት ደግሞ እኛ ምንጭ አለን። አትናቴዎስ ላይ አይደለም እኛ የምንጀምረው። መጀመሪያ እኛ የምንጀምረው ከማን ነው? 85ኛው የሐዋርያት ቀኖና፣ the 85 Apostolic Canons። አንድ 80 አሐዱ ለማለታችን መጽሐፍቶቻችን በአንድ ጀንበር ተጠቃለው የተጠረዙ አይደሉም። ምንጮቻችን አንደኛው 85ኛው የሐዋርያት ቀኖና አንድ እንጂ 80 አሐዱ ለምን ተቀበላችሁ ስንባል ፕሮቴስታንቶች ለምን 66 እናንተ የምትቀበሉት ብለን እኛ አናጣቅስም። በእናንተ ታኮ የሚጸዳ የሚቆም የኦርቶዶክስ አስተምሮ የለንም። በእናንተ ቆመን እናንተ እንዲህ ስለምትቀበለው የእናንተን አታካይተን የምንቀበለው መጽሐፍ የለንም። በራሳችን ቀጥለን የቆምንን እግዚአብሔር እችን ቤተክርስቲያን ስለሰጠን ክብር ምስጋና እሱ ይሁን። 85ኛ የሐዋርያት ቀኖና የመጀመሪያ ምንጫችን እሱ ነው። ሁለተኛ እኛ መጽሐፍቶችን ስንቀበል ምንድነው ሌሎቹ ምንጮቻችን ሲባል ሁለተኛው ምንድነው? የሎዶቅያ ጉባኤ። የሎዶቅያ ጉባኤ ተመልከቱ። የሎዶቅያ ጉባኤ በነገራችን ላይ the Synod of Laodicea ጉባኤ ከ363 እንደሚታያችሁ እስከ 364 AD ድረስ የተከናወነ ጉባኤ ነው። በዚህ ጉባኤ ላይ የቅዱሳት መጻሕፍት ቀኖና ራሱ አልፎበታል። እንደው እንዳካሄድ እንዲጠቅመን እንደው ለወደፊቱም ለምታነቡ ሰዎች የቱ ጋር ቀኖና ላይ ተጸደቀ ከተባለ ይኸው specifying፣ በደንብ ስሟት እዚህ ጋር፣ specifying biblical ቀኖና ስንት ስለ መጽሐፍ ቅዱስ ቀኖና መቼ የጸደቅ መቼ የትኛው ቀኖና ላይ የሎዶቅያ ቀኖና 59 እስከ 60 ድረስ ስለምን ያወራል? ስለተወሰኑት የቅዱሳት መጽሐፍት ዝርዝር።
እዚህ ላይ ያስቀምጣል። ማን? የሎዶቅያው ጉባኤ፣ ሎዶቅያ ጉባኤ። ሶስተኛ የካርቴጂያ ጉባኤ። ለኛ መጽሐፍቶቻችን ማስረጃ ሶስተኛው የካርቴጂያ ጉባኤ ነው። መቼ የተከናወነው እሱ? በ397 ዓመተ ምህረት። እነሱ ሮጠው የሚንጠለጠሉት መጀመሪያ ማንን የጠቀስ ነው? ሐዋርያትን አባቶቻችንን። የቱ ጋር አገኘ ነው? Apostolic Constitution ብለን search ብናደርግ 85 Canon of Apostle ብለን ብናገኝ ዝርዝር እናገኛለን። አንድ ሁለተኛ የሎዶቅያ ጉባኤ፣ ሶስተኛ የካርቴጃ ጉባኤ። የሰፈር አይደለም የኛ United Nation አይደለም የሰጠን፣ የጸጥታው ምክር ቤት አይደለም የሰጠን። የሆኑ ሰዎች ምናምን ገዳም ተሰብስበው አባቶች እንዲህ ቢሆን ብሎ የተወሰነ አይደለም። ከነ ማስረጃ ነው የምናወራው። ያው ቪዲዮ ከነ ማስረጃ። በጣም የሚገርመው ፈለገ በካርቴጂያ ጉባኤ ማን ገብቷል መሰለ? በጣም የሚገርም ይታያችኋል። እዚህ ጋር የካርቴጂያ ጉባኤ ጦቢት ገብቷል። የሚገርማችሁ መጽሐፈ ጦቢትን ግን አይቀበሉትም። የካርቴጂያ ጉባኤ ላይ እኮ ጸድቋል። ያውም እኮ በ397 ዓመተ ምህረት። ካርቴጂያ የት ነው? ቅድም ብለናል። ሰሜን አፍሪካ፣ North Africa፣ city of Carthage ቅርጣግና ብለን የምንጠራት መጽሐፈ ጦቢት ገብቷል 80 ውስጥ። ይሄ ብቻ አይደለም። ይሄው መቃቢያ Two Books of Maccabees መጽሐፈ መቃቢያን ራሱ ተካቷል። እናንተን ተታከን አይደለም እኛ የምንመልሰው። ማርቲን ሉተር እንደዚህ ያለ፣ እንደዚህ ጉባኤ ያለ፣ የሆነ አባት እንደዚህ ያለ፣ የሆነ ቄስ ምንም በካርቴጂያ ሲኖዶስ ነው። ይኸው ከማስረጃ። እሺ ሌሎች አባቶችም አሉ። የ Canons of the Fathers የሌሎቹ አባቶቻችን አሉ። ቅድም የአትናቴዎስን ጠቅሼላችኋለሁ። ይኸው የፋሲካው 39ኛው የፋሲካው ፌስታ ላይ አለ። ጎርጎሪዮስም ደግሞ ጠቅሷል። የሚገርማችሁ ጎርጎሪዮስ የ biblical canon ራሱ ጎርጎሪዮስ ራሱ የደነገገዋል። ጎርጎሪዮስ ዘእንዚናዙ፣ ጎርጎሪዮስ ዘእንዚናዙ። የእኛ ምንጮቻችን እነዚህ አባቶቻችን ናቸው። አንፊላውስም አለ። እሷ መጽሐፍ እግዚአብሔር ይመስገን እጄ ላይ ገብታለች። እቺ መጽሐፍ ማለት ነው። ታያችኋል። ይሄ On the Holy Spirit የተባለው መጽሐፍ ይሄ መጽሐፍ ማለት ነው። Biblical ቀኖና ራሱ አለ፣ ቀኖና አለ። እና የኛ የመጽሐፍት ምንጮቻችን እነዚህ ናቸው እንጂ ቅድም እንደጠቀስነው ፈለገ ለምንድነው 66ቱ የምትቀበሉ ሲባሉ አንተም እኮ 80 አሐዱ ጠይቅ እኮ መልስ የለህም ብለህ በእኔ አትቁም። እኔ 100ም ልበል በእኔ አትቁም። አንተ ለምትከተለው ወንጌል ገባኝ ለምትለው ለዛ ለህይወት ለሆነው መጽሐፍ ቅዱስ ከየት እንደመጣ በራስህ ምንጭ ጥቀስ። መጨረሻችን ያሳምርልን።
ቃለ ሕይወትን ያሰማልን ቴዲ፣ እጅግ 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 በጣም እናመሰግናለን። ደስ የሚል ማብራሪያ ነው። እንግዲህ እኛ መጽሐፍ ቅዱስ ብቻ የሚለውን ሀሳብ የምንቃወመው በነገራችን ላይ በጣም በብዙ አይነት ዘርፈ ብዙ አይነት ነጥቦች ነው። ትልቁ ደግሞ በላጩ ሰው ሰራሽ ትምህርት ስለሆነ ነው። በተቃራኒው አሁን ቴዲ ሌሎቹን ሀሳቦችም ደግሞ የነካቸው ያው ክርስቲያኖች ወንድሞች በመጀመሪያ ላይ መጽሐፋቸው ለሚነሳበት ጥያቄ ሁልጊዜ ራሱን ችሎ መልስ መመለስ ስለማይችል የሆነን ነገር እንዲታከክ ማድረግ ይፈልጋል። የሆነ ሀሳብን ታኮ እንዲያልፍ ማድረግ ይፈልጋሉ እና ያ ስህተት ነው። የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የመጽሐፍ ቅዱስ ቀኖናችን በስንት ዓመተ ምህረት ነው የተቃነነው? የብሉያት መጽሐፍት ስንት ናቸው? የአዲስ ኪዳን መጽሐፍ ስንት ናቸው? ሁሉም ስርዓት ባለው መልኩ ተቀምጧል። እነዛስ ቅዱሳን አባቶች እነማን ናቸው? እጅግ በጣም ደስ በሚል ሁኔታ ተብራርቷል። እኛ ዝም ብሎ ቴዲ እንዳለው ፋኦና ዩኒሴፍ እኮ ይሻላሉ፣ የተባበሩት መንግስታትን በተቋም ደረጃ ይሻላሉ። ወፍ ዘራሽ የሆነ ነገር ግን ዝም ብሎ እንደው አናምንም ማለት እንደው የፕሮቴስታንት እህቶች ወንድሞችን መጽሐፋቸውን ቴዲ አንተ እንዳልከው ፋኦ ራሱ ቢቀነነው መልካም ነበር። ፋኦ ራሱ አልቀነነውም። እቺን ቅኔ ወድጃታለሁ። በነገራችን ፋኦ ለምን እንዳልክ ገብቶኛል። እና ፋኦ በራሱ እንኳን አልቀነነውም።
ማንም አያውቀውም 66 የሚባል የመጽሐፍ ቅዱስ ቀኖና ባጭሩ ወላጅ አልባ መጽሐፍ ነው። ወላጅ አልባ መጽሐፍ ነው። ፕሮቴስታንት እህቶች ወንድሞች እንዲሁ just በቃ ነው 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 ብለው ወደ ማመን ገቡ እንጂ ማን ነው እንደዛ ብሎ የቀነነው? የብሉያት መጽሐፍት እነዚህ ናቸው፣ የአዲስ ኪዳን መጽሐፍት እነዚህ ናቸው ብሎ የትኛው የቤተክርስቲያን አባት ነው ያስቀመጠው? እንኳን አማኞቹ scholar ኦቹም ጭምር አያውቁትም። ባጭሩ scholar ኦቹም ጭምር አያውቁትም። ከዚህ ጋር ተያይዞ ተሙ እስቲ ለአንተ እድል እንስጥ። ቅድም ቡና ቁርሱን ቡናውን ምናምን ድምቅምቅ አድርጋችሁት እኛን ስታስጮሁን ነበረ። ለእናንተ ደግሞ አሁን እስቲ ተራውን እንስጥ። ተሙዬ መጽሐፍ ቅዱስ ብቻ ስለሚለው ሀሳብ ማለት የምትፈልገው ነገር ካለ እድል ልስጥ።
ጥሩ ብለሃል ፈለግዬ። ዘማርያም በብዙ አስረድቶበታል። ከአባቶች መካከል ሆነ እነሱ ዳኒ ተሳስቶ ይሆን ገብቶት ይሆን አላውቅም። ማርቲን ሉተር ኪንግ ብሎ ነበር እና king አድርገው የሰጡት ሰውዬም መጽሐፍ ቅዱስ ብቻ ብሎ ያመጣው የእሱ ፍልስፍና ነው እንጂ ሃይማኖት ሊመሰረትበት የሚችል ትምህርት አይደለም። የትኛውም አባት መጽሐፍ ቅዱስ ብቻ የሚል የጻፈ የለም። የትኛውም አባት ደግሞ መጽሐፍ ቅዱስ ብቻን ተከተሉ የሚል የለም። ስለዚህ መጽሐፍ ቅዱስ ብቻ የሚል አስተምሮ ያመጣው የግለሰብ ወይም ደግሞ የሉተር ፍልስፍና እንጂ የክርስትና መሰረት የሆነ አይደለም ማለት ነው። ስለዚህ ዞሮ ዞሮ እምነት ብቻ የሚለውን የሆነ ግለሰብ የሉተር ግለሰብ የሉተር ፍልስፍና እንደሆነ ሁሉ መጽሐፍ ቅዱስ ብቻ የሚለውም እንደዛው የሱ ፍልስፍና ነው። ስለዚህ ከመጽሐፍ ቅዱስ ውጭ ሌላ ተጨማሪ የሆኑ ነገሮችን እንጠቀማለን። ሁሉንም ቅዱሳን መጽሐፍቶችን እንጠቀምባቸዋለን ለትምህርታችን እስከሆነ ድረስ ነው የምለው። አመሰግናለሁ። ሌላ ጊዜ በምን ርዕስ እንደምንገባ አላውቅም። አንተ ትነግረንና ገብተን እንደገና እንወያይበታል።
እሺ፣ እንደ እነግራችኋለሁኝ። እሺ። በቢኒ ማለት የምትፈልገው ሀሳብ ካለ እኔ ከመቀጠሌ በፊት ቢኒ አለ።
አመሰግናለሁ መምህር፣ ከልብ አመሰግናለሁ። እንግዲህ ወንድም እህቶቻችን ነገርን ረጋ ብለው ቢያዩ፣ ነገርን በማስተዋል ቢመረምሩ፣ በመጀመሪያ ደረጃ ይሄ ትምህርት ከየት የመጣ ነው? ይሄ ትምህርትን ያመጣው ማን ነው? ሉተር ይህን ትምህርት ሲያመጣ መጽሐፍ ቅዱሳዊ መልስ ያገኛል ወይ? እና ራሱ መጽሐፍ ቅዱስን ቢያጠኑት መጽሐፍ ቅዱስ ብቻ የሚል ትምህርት እንደሌለ፣ ይልቁኑ ደግሞ early church fathers ያስቀመጡትን ነገር፣ ምክንያቱም ከመጽሐፍ ቅዱስ በፊት ቤተክርስቲያን ትቀድማለች። ቤተክርስቲያን ትቀድማለች ማለት በመቅደሱ ሕጉ እንደተገኘ፣ የሕጉ መጽሐፍት እንደተገኘ፣ በቤተ ክርስቲያን ደግሞ አባቶቻችን ያስቀመጡት ነገር አለ። መጽሐፍ ቅዱስን በአንክሮት ብሉይ ኪዳንን ካጠኑት ፕሮቴስታንት ወንድሞቻችን ይሄ ታሪክ በዚህ ገሌ መጽሐፍ ተጽፎ የለምን የሚል ከ10 ጊዜ በላይ አለ። ወደ ሌሎች አሁን ቅድም ዲያቆን ዘማርያም እንደተናገራቸው በጣም ብዙ ደብዳቤ ላይ መዝጊያውን ብቻ ያንብቡት። ይሄ ታሪክ በገሌ መጽሐፍ ተጽፎ የለምን ይላል። እኔ እንደው አንድ ነገር ብቻ በቅንነት ላሳይ። በቅንነት ቆላስይስ ምዕራፍ 4 ላይ ቁጥር 16ን ብታደርጉልኝ ደስ ይለኛል። እዚህ ጋር ብትለጥፉልኝ። ይህችንም ደብዳቤ ይህችንም መልእክት በእናንተ ዘንድ ከተነበበች በኋላ በሎዶቅያ ሰዎች ማህበር ደግሞ እንድትነበብ አድርጉ። የቷን ደብዳቤ? ቆላስይስን። እቺን ደብዳቤ እዩት። ቀጥሎ ግን ምን ይላል ሐዋርያው ቅዱስ ጳውሎስ? ከሎዶቅያም የምትገኘውን መልእክት ከእናንተ ደግሞ አንብቡ። ማለት ቅዱሳን መጽሐፍት canonized አድርገው እጃችን ላይ ያስገቡት አባቶቻችን ምን ይላሉ? ይኸው እዚህ ጋር እንኳን ሌላ ደብዳቤ ከሎዶቅያ ቤተ ክርስቲያን፣ ከሎዶቅያ ማህበር፣ ባለፈው በጣም ስለ ማህበር ዲያቆን በጣም ጥሩ ነገር አሳይቶናል። Especially ኤክሌሽያ የሚለውን ቃል በብሉይ ኪዳን የነበረውን አመለካከት ጉባኤ የሚለውን አምጥቶ ወደ አዲስ ኪዳን እንዴት እንደተጠቀሙበት ማለት ነው። በማህበሩ ያለውን መጽሐፍ ይሄው የማህበር መጽሐፍ ብሎ ይናገራል። ስለዚህ ወንድም ፕሮቴስታንቶች አዎ ካህል የሚለውን ኤክሌሽያ ብለው እንዳመጡት ማለት ነው። ይሄ ደግሞ ረጋ ብለን ካጠናነው መልስ እናገኛለን ማለት ነው። ስለዚህ አሁንም እንድታስተውሉ የማደርገው አንድ እድል ልስጣችሁ ወንድም ፕሮቴስታንቶች እህቶቼ፣ እስቲ Bible college ሂዱና EGST፣ ETC፣ PTC እያንዳንዱ Bible college seminary ሂዱና 80 አሃዱን ወይንም early church fathers ን አይቀበሉም ወይ? በቃ በቅንነት በንጹህ ሕሊና ገድላት እምነት መቀብቀቢያ ናቸው። አባቶቻችን የተጋደሉበትን እውነት እምነታችን የምናጸናበት መጽሐፍት ነው። ረጋ ብላችሁ ግን አባቶች አስቀምጠውልን ሸክፈው ይሄ ነው ብለው የሰጡንን መጽሐፍ የፕሮቴስታንት ቴዎሎጂ ኮሌጆች አይቀበሉም ወይ? ሂዱ እስኪ እነ ዶክተር ኤፍሬምን ጠይቋቸው። ሂዱ እስኪ እነ ፓስተር ሰለሞን፣ እነ ዶክተር ማሙሻን ጠይቋቸው። ቴዎሎጂ ጋር ወይ ፕሮቴስታንት ቴዎሎጂ ኮሌጅ እኮ ኦርቶዶክስ ትምህርት ነው ያለው፣ ካቶሊክ ትምህርት ነው ያለው። መድረክ መድረክ ላይ ሌላ ነው እና እሱን አጣሩ። ከዛ በተረፈ 66ቱ መጽሐፍ ቅዱስ ብቻ የሚለው ትምህርት መጽሐፍ ቅዱሳዊ አይደለም። መጽሐፍ ቅዱስን ብታጠኑ ራሱ እናንተ ራሱ መልስ ታገኛላችሁና በቅንነት እንማማር፣ በቅንነት እንወያይ። እኛም በቅንነት ያየነው ማለት ነው። በቅንነት የተረዳ ነው። ሉተር ይሄን ነገር ሲል ከወሰነ በኋላ እሱ ራሱ ሲሄን ይከተላል ወይ ብላችሁ ደግሞ ራሱ ሉተርን ጠይቁት። ራሱ ሉተር አለ እንጂ ከዛ በኋላ የመጡ ፈረንጆች እየተገለባበጡ የተለያየ ነገር አደረጉ እንጂ ትምህርቱ ምን ይመስላል? በነገራችን ላይ ሉተር እንደተነሳ ብዙ ጊዜ ሳይቆይ ልክ ደቂቀ እስጢፋኖስን ደቂቀ እስጢፋኖሶችን ዘርዓ ያዕቆብ አቅርቦ እንዳወያየው ሉተርም እኮ ቀርቦ የተሸነፈበት እኮ የፕሮቴስታንት መድረክ እኮ አለ። ረጋ ብላችሁ አጥኑ። የካቶሊክ አለ በመጽሐፉ ላይ። በነገራችን ላይ ጠይቁና ዮሐንስን እነ ዶክተር አፈወርቅን ቴዎሎጂ ኮሌጅ ላይ ማለት ነው። እና ንቁ ነው የኔ መልእክት። ከዛ በተረፈ ግን እልህ አትጋቡ፣ እልህ አትጋቡ። ክብር ለእግዚአብሔር ብቻ። አዎ ክብር ለእግዚአብሔር ብቻ። የትኛው ያምልኩ፣ ነገር ግን ክብር ለሚገባቸው ክብርን ስጡ። እናትና አባትን አክብር። ክብር ማለትስ ምን ማለት ነው? አጥኑ። በእምነት ብቻ ብትፈትሹ መጽሐፍ ቅዱስ ላይ በእምነት ብቻ የሚባል ነገር አታገኙም። መጽሐፍ ቅዱስ ብቻ፣ መጽሐፍ ቅዱስ ላይ መልስ አታገኙም። ስለዚህ ንቁ፣ back to the origin፣ ወደዚህ ቅድስት ቤተክርስቲያን ተመልሳችሁ ትምህርቷን እዩ። ትምህርቷን በሰከነ ነገር እዩ። አሁን ጠዋት አይቻለሁ፣ በቅንነት ወጣን የሚሉ ሰዎች አሉ። ወጣን የሚሉ ሰዎች ቅዳሴዋ ላይ 24 ሰዓት ሙሉ በቤተ ክርስቲያን እንግዲህ 365 ቀን ቅዳሴ አለ። ቅዳሴዋን ሲስሙ ከስላሴ ውጭ ሌላ ነገር አላት እንደ ቅድስት ቤተ ክርስቲያን? ኢየሱስን አተነው ሄድን ምናምን የምትሉ ሰዎች ማለት ነው። ረጋ ብላችሁ የጸሎት መጽሐፍቶቿን እስቲ ክፈቱና እስቲ አንብቡ። ከመጥላት የጸሎት መጽሐፍቶቿን አንብቡ። የቤተ ክርስቲያንን ስለ ስላሴ ነው የምታወራው። ስለ እውነት እንነጋገር ከተባለ ማለት ነው። እና እባካችሁ ወረድ ብላችሁ እንደኛ ልባችሁን አስፍታችሁ ሁሌ እንደምናገረው ከቻላችሁ memory ቀይራችሁ፣ ቅድስት ቤተክርስቲያን በ 2 GB አትገባ። Memory ያችሁን upgrade አድርጋችሁ በንጹህ ሕሊናና በቅንነት አጥኑ፣ ጠይቁ። ይኸው ጥሩ ጥሩ መምህራን አሉ በቅንነት የሚያስተምሯችሁ። እና ከእኛን እንኳን ያው ከስድብ ጋር የተያያዘ ነገር ስለምታደርጉብን እኛም መምህርም አይደለንም። ግን ሂዱ ኢገስት፣ ኢገስት የሚገኘው ሳር ቤት ነው። ETC ተሻግሮ ነው። ሂዱና ጠይቋቸው አስተማሪዎቹን ማለት ነው። ይሄንን እናስብ፣ ይሄንን ነገር እናድርግ። ከጥላቻ ወጥተን፣ ከጥላቻ ወጥተን በእውነት መምህር ዛሬ ማታ ማነሳው topic አለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕግ ክፍልን ዛሬ አሳትፋለሁ በዚህ ጉዳይ ላይ። በአደባባይ ታቦቶቿን አውጥቼ አቃጥላለሁ፣ አቃጥሉ እያለ ነው። እንዲህ ብሎ የሚናገር ሰው በአደባባይ እየሰማን ነው። እነ ጽጌ ሰሞኑን የሚያወሩት ነገር ታውቃለህ፣ የመሸነፍ ነገር ማለት ነው። እስከዚህ ያህል ጥላቻ በቤተ ክርስቲያን ላይ አድማና አመፅ የሚፈጠርበት ነገር አለ። ስለዚህ ይሄንን ደግሞ መመለስ የሚችሉ ፕሮቴስታንቶች መነሳት አለባቸው። ምክንያቱም እነዚህ ሰዎች ሊያጣሉ እንጂ ሊያቀራርቡ አይደለም። እውነት ፈልገው ሳይሆን ጥቅም ፍለጋ ነው የሄዱት። ስለዚህ በአንድም በሌላ እንባላ የሚባል እንበላላ የሚል አስተሳሰብ ነው ያላቸው እና ፈልጉ፣ እዩ፣ መርምሩ፣ በቅንነት ጠይቁ። በቅንነት ከጠየቃችሁ በቅንነት እኛ ያገኘነው የእውነት መንገድ ታገኙታላችሁ። በእርግጠኝነት ሆኜ የምነግራችሁ እና መጽሐፍ ቅዱስ ብቻ የሚል ደብዳቤ መልእክት ብቻ የሚል ትምህርት የአምስቱ ብቻዎች ትምህርቱ ለፕሮቴስታንትም አልጠቀምም፣ ለምዕራባውያኖቹ ለመስራቾቹም አልጠቀምም። ስለዚህ ይህንና መሰል ነገር በቅንነት ተማሩ። እንግዲህ ረዥም ሰዓት እንዳስተማርክ አይቻለሁ እና እግዚአብሔር ያክብርልን። በቅንነት እንወያይ፣ በቅንነት እንነጋገር፣ ይሄንን ነገር እናድርግ። ከዛ በተረፈ እውነትን ግዟት፣ እውነትን ግዟት፣ አትሽጧት። እውነት ደግሞ ያለው በቅድስት ቤተክርስቲያን ነው። ይህንን 100% አምነን ነው የምንናገረው እና የምትጠይቁትን ጥያቄ ካለ በቅንነት ጠይቁ ማለት ነው እና የገድላት መጽሐፍ ስለሰለቸን ነው የወጣ ነው። በመሰረቱ የገድላት መጽሐፍ ቅዳሴ ላይ ይነበባል ወይ ጉባኤ ላይ ይነበባል? ሰርክ ጉባኤ ላይ ሲንነጋገር እኛ እኮ አየን እኮ እስኪ የገድላት መጽሐፍት እኮ በቤታችሁ እኮ የደረደራችኋቸው እኮ መጽሐፍቶች አሉ። አሁን ዳኒ ቅድም በጣም የገረመኝ ነገር እንደ ዶክተር ዳኒ ከስር ሆኖ ይሰማኛል እና ሙሉ ወንጌል ነኝ ብሏል ዶክተር ዳኒ። ብታምንም ባታምንም ዶክተር ዳኒ አንድ ቀን በቪዲዮ አይታይም። አንድ ቀን በቪዲዮ አይታይም ዶክተር ዳኒ ማለት ነው። ሙሉ ወንጌል ላይ ነው የሚለው። ግን አይተህ ከሆነ የቶማስን መጽሐፍ አግኝቼዋለሁ ይላል ነው። የቶማስን መጽሐፍ እኮ void ያደረገችልህ እቺ ቅድስት ቤተክርስቲያን ነች። ትክክል አይደለም ብላ እኮ reject ያደረገችልህ እቺ ቅድስት ቤተክርስቲያን እንጂ ሉተር አይደለም እኮ ያደረገልህ። እና ዶክተር ዳኒ ቅን ትመስለኛለህ፣ ግን የያዝከው መንገድ መጽሐፍ ቅዱሳዊ አይደለም እና ውረድ እና ውረድና በቅንነት ተማር። አባቶችንም ግማሽ እቀበላለሁ ግማሽ አልቀበልም የሚል ነገር የለም። ሐዋርያው ቅዱስ ጳውሎስን ስድስቱን ደብዳቤ እቀበላለሁ ስምንቱን ደብዳቤ አልቀበልም የሚል ነገር እንደሌለው ሁሉ አባቶቻችን ያሉትን በመጀመሪያ ሙሉ መጽሐፍን ሰከን ብለህ ብታጠና ጥሩ ነው። እንግሊዝኛ ስለተናገራችሁ ለቀናይነት ብትጠቀሙበት ጥሩ ነው። ለእውነት ብትጠቀሙ ጥሩ ነው እና ዳኒ፣ ዶክተር ዳኒ አስተውል፣ የሕክምና ባለሙያ ነህ፣ አስተውል፣ ውረድና ራስን ገልጠህ የምታምንበትን አቋም እንደው ተሸፍነህ የስህተት ትምህርትን ባታስተናግዱ አደራ እላለሁ። እንዲመሰል ነገሮችን እናስተውል። መጽሐፍ ቅዱስ ብቻ የሚል ትምህርት 100% ሆኜ ልንገራችሁ መጽሐፍ ቅዱሳዊ አይደለም፣ ቤተ ክርስቲያናዊም አይደለም በነገራችን ላይ በቃ። ስለዚህ ይሄንን በሰከነ ነገር ተረዱ። ከልብ ነው የማመሰግነው መምህር፣ ከልብ ነው የማመሰግነው።
እሺ ቢኒ እግዚአብሔር ያክብርልን፣ እናመሰግናለን። ልደት እያለ
ትንሽ ጫጫታ አለ ያለሁበት ቦታ ላይ ነው። ጫጫታ አለ ትንሽ።
እሺ፣ መልካም።
ስወጣ
እሺ፣ እንጠብቃለን እስከዛም ቢሆን። ስለነበረን ጊዜ ሁሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ምናልባት እንግዲህ አሁን ከዚህ በኋላ ሁለት ሀሳቦችን እነግራችኋለን። ክርስቲያኖች ወንድሞች፣ ከዚህ በኋላ በዚህ መልኩ የምንወያይበት ያለን ቀን ሁለት ቀኖች ናቸው። አንደኛው ሰኞና ማክሰኞ ማለት ነው። ሰኞ እንደ እግዚአብሔር መልካም ፈቃድ ታቦት በአዲስ ኪዳን የለም የሚሉ ፕሮቴስታንት ወንድሞች ጋር እንወያያለን እና ስለ ታቦት በተደጋጋሚ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሐሰት ክስ ስለሚቀርብ እንደ እግዚአብሔር መልካም ፈቃድ ሰኞ ስለ ታቦት እንወያያለን። ማክሰኞ ደግሞ ስለ እመቤታችን ስለ ቅድስት ድንግል ማርያም ጾመ ፍልሰታ በደንብ አድርገን እንወያያለን። እንግዲህ ማክሰኞ የመጨረሻ ቀን ነው እንደምታውቁት እና ባለችን ሰዓት ያንን ጾመ ፍልሰታ በደንብ አድርገን እንወያያለን። እግዚአብሔር አምላክ የዛ ሰው ይበለን። አሁን ላይ እንደ እግዚአብሔር መልካም ፈቃድ ባለችን ትንሽ ደቂቃ እንግዲህ አንድ መልእክት እናስተላልፋለን። ዳንዬ ከቻልክ ካሜራህን ክፈትልን። ክርስቲያኖች ወንድሞች፣ ከዚህ ቀደም በስመ አብ ወልደ መንፈስ ቅዱስ አሐዱ አምላክ። እስቲ ክፈተው ወንድማችን። ልደት አይ ልደት። እሺ እንቀጥል።
ሁላችሁም በደንብ አዳምጡ። ሰኞና ማክሰኞ ያለን ፕሮግራም ከ6 ሰዓት ተኩል ጀምሮ ነው። እሺ፣ 6 ሰዓት ተኩል ጀምሮ ነው። ከዛ በኋላ ከነሐሴ 1 እስከ 16 መጨረሻ ድረስ አንገናኝም። እኔም ለራሴ ጊዜ መስጠት ስለምፈልግ እንግዲህ ጾመ ፍልሰታዋን ለራሴ ጊዜ መስጠት ስለምፈልግ ብቻ አንገናኝም። Live አልከፍትም፣ guest ም ላይ አልገባምም። የመጨረሻ አንድ የምሰራላችሁ ቪዲዮ ይኖራል። የእናታችን የቅድስት ድንግል ማርያም፣ የጻድቃኔ ማርያም የስውሯ ጽላት የዘርዓ ያዕቆብ እመቤት ለእኔ ለፈለገ አትናቴዎስ ለታናሽ ወንድማቸው ያደረገችው ድንቅ ተአምር እናገራለሁኝ እና ያንን ቪዲዮ ብዙዎች እንዲሰሙት ነፍሳቸው እንድታርፉላችሁ 16ቷን ቀን share በማድረግ ኦርቶዶክሳዊ ግዴታችሁን ተወጡ። ያንን ቪዲዮ እንግዲህ ባሉት ተከታታይ ቀናት ውስጥ እንለቀዋለን። ብቻ እንዳትረሱ። ሰኞ ስለ ታቦት ውይይት ይኖረናል። ከታቦት ጋር ተያይዞ መወያየት የምትፈልጉ ፕሮቴስታንት እህቶች ወንድሞች መምጣት ትችላላችሁ። ኦርቶዶክሲያንም ብዙ እንደምታተርፉ ተስፋ አደርጋለሁ። ማክሰኞ ደግሞ ከጾመ ፍልሰታ ጋር ተያይዞ ጥያቄዎችን እንቀበላለን። እሺ፣ እመቤታችን ቅድስት ድንግል ማርያም እንደው ሞትን ድል አድርጋ አልተነሳችም ብለው የሚያምኑ ፕሮቴስታንቶች አሉ። እውነት ሞትን ድል አድርጋ አልተነሳችም? እውነት ፕሮቴስታንቶች እንደሚሉት እውነት እመቤታችን ቅድስት ድንግል ማርያም ከመ ትንሣኤ ወልዳ እንደሚሉት ሊቃውንት እንደ ልጇ ሞትን ድል አድርጋ አልተነሳችም ወይ? ምን ማለት ነው? ከሞት ተለይታ አልተነሳችም ወይ? የሚሉትን ሀሳቦች በደንብ አድርገን እናወራለን። ሁለቱንም ቀን የምንገኘው በኢትዮጵያ ሰዓት አቆጣጠር ከቀኑ 6 ሰዓት ተኩል ነው። እሺ፣ ወደ መጨረሻው ሀሳባችን እንግባ። ክርስቲያኖቼ ወንድሞቼ፣ ከዚህ ቀደም እንደ እግዚአብሔር መልካም ፈቃድ ወደ ወላይታ ሀገረ ስብከት ለአንድ ጉዳይ ሄደን ነበረ። እንግዲህ ወደ ብፁዕ አባታችን አቡነ ይስሐቅ ጋር እና እግዚአብሔር ወዶና ፈቅዶ፣ ካሜራ ጠፍቷል አንድ ሰውዬ። እግዚአብሔር ወዶና ፈቅዶ እንግዲህ ለአራት ታቦታት መጎናጸፊያ፣ ቀጸላ፣ ማክበሪያ፣ ሞጣይት ይዘን ሄደን ነበረ። እንግዲህ ሁላችሁም ታስታውሳላችሁ። እና እነዚህን ሁሉ ነገሮች ይዘን ሄድነው እግዚአብሔር በሚያውቀው ያው ከእናንተው ቲክቶክ ላይ ከምናውቃችሁ ወንድሞች እህቶቻችን ከእናንተው ነው። ወላይታ ሀገረ ስብከት እንግዲህ ብፁዕ አባታችን አቡነ ይስሐቅ ያሉበት ገዳም ምን አይነት ገዳም ነው? ለማታውቁት ልንገራችሁ። ደብረ መንክራት አቡነ ተክለ ሃይማኖት ገዳም ይባላል። ወላይታ ሶዶ ያላችሁ እህቶች ወንድሞች ብዙዎቻችሁ ታውቁታላችሁ። ገዳም ሰፈር ተብሎ በሚጠራው አካባቢ ያለ ገዳም ነው። ሶስተኛው የኢትዮጵያ ፓትርያርክ አቡነ ተክለ ሃይማኖት የነበሩበት ገዳም ነው፣ የወጡበት ገዳም ነው። አባ መላኩ ተብለው ያስተዳድሩበት የነበረ ገዳም ነው ደብረ መንክራት አቡነ ተክለ ሃይማኖት ገዳም። እና ዳሞት ተራራም ደግሞ ያለበት ቦታ ነው። ዳሞት ተራራ ማለት ጻድቁ አባታችን አቡነ ተክለ ሃይማኖት ደማቸውን እያፈሰሱ ብዙ መከራን እየታገሱ የክርስቶስ ኢየሱስን ወንጌል የሰበኩበት፣ ሞተሊምና ቤተሰቦቹ ያመልኩት የነበረውን ጣዖታት በአጠቃላይ ያፈራረሱበት በጣም ታሪካዊ ታሪካዊ ተራራ ነው። እና እንዲህ ያለ ታሪካዊ ቦታ ላይ ደግሞ ስንሄድ እንግዲህ ብፁዕ አባታችን አቡነ ይስሐቅ እናገኛቸዋለን። የሐዋርያቱ በረከት አብሯቸው ያለ፣ በአንድ ቀን ስብከት፣ ክርስቲያኖች ወንድሞች፣ እውነተኛ ነገር ነው የምነግራችሁ፣ ተረት ተረት አይደለም። ወላይታ ሶዶ ከተማ ውስጥ እጅግ በጣም የታወቁ አንድ ሰው አርፈው ብፁዕ አባታችን በዛ ለቅሶ ላይ ተገኝተው በአንድ ቀን ስብከት ነው የምላችሁ 501 ፕሮቴስታንቶችን አጥምቀዋል። በእውነት የብፁዕ አባታችን የአቡነ ይስሐቅ ቡራኪያቸው ይድረሰን። የሐዋርያቱ በረከት ያልተለያቸው፣ ዛሬም ድረስ በምንፍቅና ዓለም ውስጥ ያሉ ሰዎችን ከቃላቸው ፍሬ እንግዲህ ወደ ክርስቶስ፣ እውነተኛ ወደ ሆነችው ክርስቶስ በደሙ ወደ መሰረታት ወደዚህ ቅዱስ ቤተክርስቲያን እንዲመለሱ እያደረጉ ያሉ አባት ናቸው። እና በጣም ብዙ ፓስተሮችንም ጭምር ከነ ተከታዮቻቸው እንዲመለሱ አድርገዋል። አንድ church ሙሉ በጣም ብዙ ተከታዮች ያሉት አንድ church ተዘግቷል። ሙሉ ለሙሉ ፓስተሩም አማኞቹም እንግዲህ ሀብተ ውልድና ስመ ክርስትና አግኝተው ማለት ነው። እና ይሄን የመሰለ ጠንካራ ስራ የሚሰራበት ቦታ ላይ ንዋያተ ቅድሳት የለም። እኛ አሁን አሰርተን መሄድ የፈለግነው ክርስቲያኖች ወንድሞች ልብሰ ተክህኖ ብቻ ነው። ልብሰ ተክህኖ ብቻ ነው አሰርተን መሄድ የፈለግነው። እና ገንዘቡ ትንሽ እንግዲህ ለአንድ ሰው ብቻ ሲሆን ትንሽ ይከብዳል። ሁላችሁም ከተተባበራችሁ ግን ቀላል ነው። እና እንደ እግዚአብሔር መልካም ፈቃድ እንግዲህ ልብሰ ተክህኖን አሰርተን ነው መሄድ የፈለግነው፣ የሁለት ቄሶችንና የሶስት ዲያቆኖችን ማለት ነው። የአምስት ካህናት ልብሰ ተክህኖ እንዲሁም ደግሞ የብፁዕ አባታችን አቡነ ይስሐቅንም ልብሰ ተክህኖ ከነአስኬማው አጠቃላይ ስድስት ልብሰ ተክህኖ አሰርተን እንሄዳለን። አጠቃላይ እነዚህ ልብሰ ተክህኖች አጠቃላይ ወጪያቸው 350 ሺህ ብር ብቻ ነው። 350 ሺህ ብር ነው። እግዚአብሔር ወዶና ፈቅዶ በባለፈው ከትላንት ወዲያ አንድ ጊዜ ብቻ ተናግረን ወደ 60 ሺህ ብር ያክል ተሰባስቧል። እግዚአብሔር ይመስገን። አሁን ላይ ስንት ይቀረናል ማለት ነው? ክርስቲያኖች ወንድሞች፣ 290 ሺህ ብር ይቀረናል። Local account የምትፈልጉ ይኸው እስጢፋኖስ ወንደሰን በሚል የንግድ ባንክ account ተቀምጧል። 1222 38 61 56 እና Zelle እና PayPal account የምትፈልጉም ደግሞ account ኡን እዚሁ አስቀምጠናል። Zelle እና PayPal account ኡን የምትፈልጉ እና ቶሎ ቶሎ በሉና 290ን የቀረን። ቢቻል ፍልሰታን ጾም በአጠቃላይ እኔ ስለማልኖር እግዚአብሔር ቢወድና ቢፈቅድ ቶሎ እንግዲህ live ን ሳላቋርጥ ማለት ነው ባለችን ሰዓት ቶሎ ብለን እንሰብስብ ብለን ነው። አሁን ቃል የምትገቡልኝን ሰዎች እፈልጋለሁኝ። ቃል የምትገቡልኝን ሰዎች እፈልጋለሁኝ። መልካሙ በሚል account 1000 ብር ብለውናል። እግዚአብሔር ያክብርልን፣ እግዚአብሔር ያክብርልን። ሁላችሁም ቶሎ ቶሎ ተሳተፉ። ሁላችሁም ቶሎ ቶሎ ተሳተፉ። ሁላችሁም ቶሎ ቶሎ ተሳተፉ። የምትችሉትን ያክል comment section ላይ ቃል እንድትገቡ ነው። 290 ነው የቀረን። ስለዚህ የምትችሉትን ያክል እንድትሳተፉ ነው። አሁንም user በሚል account ላይ 1000 ብር፣ እግዚአብሔር ያክብርልን። አሁን በዚህ ሰዓት ውስጥ 2000 ብር አገኘን ማለት ነው። እጅግ በጣም ደስ ይላል። እሺ ሁላችሁም ቶሎ